በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን አምላካችን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ መሐሪነቱ ለዘላለም የባሕርይ ገንዘብ የሆነ ቸሩ መድኃኔ ዓለም ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም፣ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ዘመኑን ዘመነ ሳይል፣ ዘመነ ምሕረት፣ የይቅርታ፣ የፍቅር፣ የአንድነት ዘመን ያድርግልን። ከብርሃነ ርእየቱ ርእየተ ገጹ ርደቱ እንበለው ከአዲሱ ዓመት እንዳደረሰን የአዲስ ዓመት ብርሃን እንዳሳየን የመስቀሉን ብርሃን እንዲያሳየን ከብርሃነ መስቀሉ እንዲያደርሰን ቅዱስ ፈቃድ ይሁንልን። እንግዲህ ዛሬ መስከረም ከገባ አራተኛው ቀን ነው። የቅዱስ ዮሐንስ ወልደ ነጎድጓድ ዓመታዊ የልደት በዓል ነውና በተመሳሳይ ዛሬ የደገኛው ጻድቅ የሐዋርያና የጳጳስ የአቡነ ሙሴ ዘገዳመ ድባ ዓመታዊ የእረፍት በዓላቸው ነውና እነዚህን ቅዱሳን ባስመለከተ እንማራለን። እንግዲህ ይሰማል አይደል? ከኋላ ያው ኃይል የኔን ብዙ ኃይል ይጠይቃል ነው እንጂ ያው መደማመጣችን አይቀርም። ካልሆነ መድረኩ ላይ እወጣለሁኝ ትንሽ ከላይ ወደ ታች ድምጽ የሚደርስ ከሆነ ማለት ነው። እንግዲህ ያው እናንተም ጆሮአችሁን ነቃ አድርጉ። ቦታው ችግር የሚሆነው የመኪና መተላለፊያ ስለሆነ ጀርባው እሱ ነው የሚያሸንፍ እንጂ አዳራሽ ላይ ከድሮ አንስቼ ድምጽ ማጉያ ብርቅ በነበረበት ዘመን በጉሮሯችን ነው ስናስተምር የኖርንና የመደማመጥ ችግር አይኖርም። ልዩነቱ ድምጽ ማጉያ የለመደ ጉሮሮ በጣም ደካማ ነው የሚሆን፣ አቅም ያጣል። ሁለተኛ ነገር ከጊዜ ጊዜ እንደምታውቁት ጎረምሳ እየጎረመሰ ይሄዳል፣ አስተማሪ ግን እየደከመ ነው የሚሄድ። ኃይል እያለቀ ሰውነት እያለቀ ስለሚሄድ ኃይል ይጠፋል። እንዳልኳችሁ የመኪናው ድምጽ ይጨመራል። ያም ሆኖ ግን መጽሐፍ ኃይል ዘእግዚአብሔር ወኩናት ዘጌዴዎን፣ ጦር መሳሪያ የጌዴዎን ነው፣ ኃይሉ ግን የማን ነው? ኃይሉ የማን ነው? ስለዚህ ኃይል እግዚአብሔር ከሆነ እግዚአብሔር በሚሰጠን ኃይል እኔም ጮክ ብዬ ለማስተማር እሞክራለሁኝ። ቸሩ መድኃኔዓለም በቸርነቱ ይርዳን። የቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 1። በሶስተኛውም ቀን በቃና ዘገሊላ የገሊላ ክፍል በምትሆን በቃና ሰርግ ሆነ። የጌታችን የኢየሱስ እናትም በዚያ ነበረች። ጌታችን ኢየሱስና ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጃቸውም ባለቀ ጊዜ እናቱ ጌታችን ኢየሱስን የወይን ጠጅ እኮ የላቸውም አለችው። ጌታችን ኢየሱስም አንቺ ሆይ ካንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። እናቱም ለአሳላፊዎች የሚላችሁን ሁሉ አድርጉ አለቻቸው። በዚያም እንደ አይሁድ ልማድ የሚያነጹባቸው 6 የድንጋይ ጋኖች ነበሩ። ከእነርሱም እያንዳንዱ 2 ወይም 3 እንስራ ይይዙ ነበር። ጌታችን ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም እስከ ላይ ሞሏቸው። አሁንም ቅዱና ወስዳችሁ ለአሳዳሪው ስጡት አላቸው። ወስደውም ሰጡት። አሳዳሪውም ያን የወይን ጠጅ የሆነውን ውሃ ቀምሶ አደነቀ። ከወዴት እንደመጣም አላወቀም። የቀዱት አሳላፊዎች ግን የወይን ጠጅ የሆነውን ያን ውሃ ያውቁ ነበር፣ ውሃውን የሞሉ እነርሱ ነበሩና። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ መልካሙን የወይን ጠጅ አስቀድሞ ያጠጣል፣ ከጠገቡ በኋላ ተርታውን ያመጣል። አንተ ግን መልካሙን የወይን ጠጅ እስካሁን አቆየህ አለው። ጌታችን ኢየሱስም በቃና ዘገሊላ ያደረገው የታምራት መጀመሪያ ይህ ነው። ክብሩንም ገለጠ፣ ደቀ መዛሙርቱም አመኑበት። ስለ ቅዱስ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቀደም ሲል እንደነገርኳችሁ የዚህ ወንጌል ጸሐፊና በተጻፈው ታሪክ ውስጥ ያለ አንድ ቅዱስ ሰው ዕለት፣ በዓል፣ ታሪክ፣ ምስጢር አገናኝቷቸዋልና እንደ እግዚአብሔር ፈቃድ እናነሳቸዋለን። ማንሻችን ወንጌላዊው ቅዱስ ዮሐንስ ነው። የትምህርታችን ርዕስ ሶስተኛው ቀን የሚል ይሆናል። በሶስተኛው ዋመ ሳልስት ዕለት፣ ሳልስት ዕለት ሶስተኛው ቀን ምን ለማለት እንደፈለግን መልእክቱን መጨረሻ ላይ ነው የምንነጋገረው። የምናስቀድመው የጸሐፊውንና የተጻፈለትን ታሪክ ነው። ከዚያ ትምህርት ተግሳጽ እንወስዳለን። እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ምስጋና ይሁንና ስጋችን በተዋሃደበት በዚያ ወራት እርሱን ይከተሉት ከነበረ አምስት ገበያ ሕዝብ 120 ቤተሰብን አስቀድሞ ይመርጣል። በመጀመሪያ ወሐሬ ወረሴ እምሰባዚያሁ 12 ሐዋርያተ እንዲል ወንጌል 12ቱን ሐዋርያት መረጠ። እሊህም ስምዖን ጴጥሮስ፣ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ ወልደ እልፍዮስ፣ ታዴዎስ፣ ናትናኤልና የአስቆሮቱ ይሁዳ ናቸው። በአስቆሮቱ ይሁዳ ማቲያስ ማቲያን ተተክቷል። ከዚያ ወሐሬ ካልአነ ሰብአ እንዲል መጽሐፍ አሁንም ወንጌል እንደገና ሌሎች 72 አርድእትን መረጠ። ቢደምሯቸው 84 ይሆናሉ። ከዚህ በኋላ 36ቱ ቅዱሳት አንስትን ይመርጣል። ስለዚህ ጌታ በአበይት ምሳሌ ሐዋርያትን፣ በደቂቅ ምሳሌ አርድእትን፣ እንደዚሁም አበይት ያልኳቸው አበይት ነቢያት ናቸው፣ ወይም አበይት አርዕስተ አበው ናቸው። ደቂቅ የተባሉ ደቂቀ ነቢያት ናቸው። በብሉይ ኪዳን ደግሞ ሴት ነቢያት ነበሩና እግዚአብሔር ያደላቸው በእነሱ ፈንታ ነው። 120 ቤተሰብን መረጠ። ከነዚህ መካከል በማዕረግ ሐዋርያትን ከፍ፣ ቀጥሎ ሰባ አርድእትን፣ ቀጥሎ ቅዱሳት አንስትን አድርጓል። ለሁሉም እንደሚገባቸው ጸጋ ጸጋ አድሏቸዋል። ሁሉ የየራሱ ስጦታ አለው። ስንኳ በማህበር ደረጃ በግልም 12ቱ በአንድነት የተሰጣቸው ጸጋ እንዳለ ሆኖ ለየብቻቸው ደግሞ ልዩ ልዩ ጸጋ አላቸው እግዚአብሔር የሰጣቸው። ለቅዱስ ጴጥሮስ የሐዋርያት አለቃ መሆን፣ ለቅዱስ ዮሐንስ ድንግልና፣ ለቅዱስ ቶማስ በእጅ መዳሰስ፣ ለቅዱስ እንድርያስ ጌታን እስከ ማስተማር መድረስ፣ ለበርተሎሜዎስ አስቀድሞ የተባረከ ስም በመቀበል እንዲህ እንዲህ እያለ ልዩ ልዩ ጸጋ አላቸው። ከሁሉ ግን እጅጉን የሚበልጠው ወልደ ነጎድጓድ ቅዱስ ዮሐንስ ነው። ወንጌላዊ ቅዱስ ዮሐንስ መቼ ተወለደ፣ ከማን ተወለደ፣ የት ተወለደ ብለው ሊጠይቁ ይገባል። ልደቱ ነው ካሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ዮሐንስ ጌታን በተከተለ ጊዜ 20 ዓመቱ ነበረ የሚል ትውፊት አላት። ዛሬ እስኪ ልመልከት ብዬ ከኢትዮጵያ ውጭ ያሉ ምስራቆቹ የጻፉትን አንድ ነገር ተመለከትኩኝ። ዮሐንስ ወንጌላዊ መቼ ተወልዷል ትላላችሁ ብዬ አየሁኝ። በ11 ዓመተ ምህረት ተወልዷል ይላል። ይኸውም ከኛ ጋር ተመሳሳይ ነው። ጌታ 30 ዘመን ሞልቶት ለ31ኛው፣ በነገራችን ላይ ብዙ ጊዜ የእድሜ አቆጣጠራችን ችግር አለበት። ሴቶች እድሜ አይጠየቅም የሚባል ማን እንዳወጣላችሁ ሕግ አለ መሰል አይደለም? ማን ያወጣው? ይኸውላችሁ እድሜ ይጠየቃል። የማይጠየቅ የልጅ ቁጥር ነው። ልጆች ስንት ናቸው አይባልም። የለም። እግዚአብሔር ፍጥረቱን ደግ ወላጅ ልጆቹን ሲቆጥሩበት አይወድም፣ ሲገመግሙበት አይወድም። ሴት ልጅ እድሜዋን የምትፈራ ባል ታጣለች ተብሎ ነው አይደል? አርጅታለች ላለመባል። ያረጀችው ሳራ ያረጀችው ኤልሳቤጥ ወልደዋል በእምነት። ወጣት ስለሆንሽ ልትወልጂ አትችይም። ወጣት ሆነሽ እግዚአብሔር ማኅፀንሽን ሊዘጋው ስልጣን አለው። አርጅተሽም ሊከፍተው ስልጣን አለው። ስንት ነው እድሜያችሁ? የጋራ እድሜ ያላችሁ ሁላችሁ ከ20 በላይ መሆን አትፈልጉም። አብዛኞቻችሁ 18 ማለት ነው የምትፈልጉ። ስለዚህ 18 በሉ። እዚያው ቆሞ እንዳያስቀራችሁ ተጠንቀቁ። ወንድ ግን ችግር የለውም አይደለም? ለምሳሌ ፈቃደኛ የሆነ እድሜውን የምጠይቀው ሰው እሺ፣ ስንት ነው እድሜ? 25። ዋሽተኔ እውነት ነው። እንደ ጫይና አውራጆች ቀሽፋት እንዳይሆን እንደሚሉት ነው። እሺ፣ መቼ ነው 25 የሞላ? ያለፈው የካቲት 6። ስለዚህ እድሜ 25 አይደለም 26 ነው። ለእድሜ ካለን የተንሻፈፈ አመለካከት በነገራችሁ ላይ አንዳንድ ሰው አሁን አንድ ሕፃን ልጅ ተወለደ አይደል? አንድ አመት ሞላው የምትሉት እንደተወለደ ነው ወይስ አንድ አመት ከኖረ በኋላ ነው? ኖረ ጨርሰው 25 ነኝ ትለኛለህ። ልብ በሉ። 12 አመት ኖሮ 12 ወር ኖሮ ስንት አመቱ ይባላል? ከዛ በኋላ ሁለተኛ አመቱን እኮ ነው እየኖረ ያለው። አንተ አሁን 26ኛውን አጋምሰህ ሄደሃል። ግን ስንት ነህ ስትባል 25። እንደዛ ብሎ ነገር የለም። አበው ምን ይላሉ? አሁን እድሜ ስንት ነው ስትባል 26ኛዬን ይዣለሁ ነው የሚባል። እሱ ነው መልሱ። ገብቷችኋል? ዛሬ መስከረም ስንት ነው? 4። ትናንት ልደትሽ ኖሮ ከሆነ የተወለድሽበት ቀን ሆኖ ከሆነ ዛሬ ቢጠይቁሽ እድሜ ስንት ነው ከተባለ ትናንት 18ኛውን ከሆነ ያው 18 ስላላችሁ መልሱ ምንድነው? 19ኛውን ይዣለሁ ነው የሚባለው። እና የጌታም 30 ብንለው ወደ 31ኛው ሞልቶ 31ኛው ሲሄድ ነው ሐዋርያቱን የጠራቸውና ስለዚህ ጥሩ ነው ትውፊታችን ገጥሟል አጋጣሚ። ስለዚህ የተወለደ በ10 ወይ በ11 ዓመተ ምህረት ነው ከክርስቶስ ልደት በኋላ በ10 ወይ በ11። የት ነው የተወለደ ቢሉ በገሊላ ባህር ዙሪያ ባለ ስፍራ። ከማን የተወለደ ቢሉ ዘብዴዎስ ከሚባል ከዳዊት ዘር ከቤተ መንግስት ዘር ከሚቆጠርለት ደግ ሰውና ማርያም ከምትባል ከአሮን ከሌዊ ከካህናት ዘር ከምትቆጠር ነው የተወለደ። በዚህ ምክንያት እመቤታችን ድንግል ማርያም ለዘብዴዎስም ለማርያም ባውፍልያም ዮሐንስ ወልደ ነጎድጓድ እናቱ ማርያም ባውፍልያ ነው የምትባል። ለዘብዴዎስም ለማርያም ባውፍልያም ቅርብ ዘመድ ናት፣ ዘመድ ናት። ያ ማለት ዮሐንስ ወልደ ነጎድጓድ ጌታን በስጋዌው ብናየው የጌታ ቅርብ ዘመድ ነው፣ የመድኃኔ ዓለም። ነገር ግን እግዚአብሔር ምርጫው በዝምድና አይደለምና አይታችሁ ከሆነ ዮሴፍ አረጋዊ የወለዳቸው 5 ወንዶችና አንድ ሴት እናውቃለን። ደህና ዋላችሁ።
የአረጋዊ ዮሴፍ አምስት ወንድ ልጆችን እስቲ ዘርዝሩልኝና ልሸልማችሁ። አንድ ጊዜ ላስቸግራችሁ፣ አትሮንሱን ትንሽ ጠጋ አድርጉልኝ። አቅም እያጠረ እየሄደ ነው ገና ሳይጀመር፣ ግን መድኃኔዓለም ያውቃል። ወደዚያ ትንሽ ሳብ፣ በጣም ወደ ሴቶቹ አታስጠጉት። ይበቃል፣ ይበቃል። እሺ ተባረኩ። አሁን ይሰማል? አረ ንገሩኝ። መሰማትማ ቅድም ይሰማል። ለእኔ ትንሽ ሰዎች አበው ሲያስተምሩን ሁለት አይነት ናቸው። ከአንጀቱ የሚናገር አለ፣ ከጉሮሮ የሚናገር አለ። ከአንጀት ማለት ሰው አሁን ከአንጀቱ አይናገርም አይደል? ደህና ዋላችሁ። ምንጊዜም ቢሆን ስንናገር እስትንፋስ ድምጽ የሚወጣ ከሳምባ ነው አይደል? ከአንጀት የሚናገር ማለት ሲናገር ሙሉ ሰውነቱን የሚጠቀም ሰው አለ። ከነዛ ሰዎች አንዱ ነኝ እኔ። በዛ ምክንያት ጮክ ብዬ ስናገር ሙሉ አካሌ ነው የሚደክም። ለዛ ነው ትንሽ ቀረብ ማለት የፈለግኩት። ምን ብለን ያቆምነ? የአረጋዊ ዮሴፍ ስንት ልጆቹን? አምስት ወንዱን። አንዷ ሴቷ ታውቆታላችሁ፣ ማናት? ቅድስት ሰሎሜ። አምስት ወንዶችን እስቲ ሞክሩ። ከዚያ የፈለጋችሁትን መጽሐፍ እሸልማለሁ። በእናንተ ምርጫ ነው መጽሐፍ የሚገዛላችሁ። በደንብ ፈርመን ማህተም አድርገን ከምርቃት ከጸሎተ እግዝእትነ ማርያም ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ትምህርት አራቱ መጽሐፍ ቅዱስ ላይ ያለው አምስተኛው ነው የማይገኝ። አምስተኛው በእኛ ቤተክርስቲያን ትውፊት ብቻ ነው ያለው እስካሁን እስከማውቀው ድረስ። እንዴት ዋላችሁ? የመጀመሪያው የዮሴፍ ልጅ ዮሳ ይባላል አይደል? በስደቷ ጊዜ በእመቤታችን ስደት ጊዜ መንገድ ላይ ያረፈው። ሁለተኛው ስምዖን ይባላል። ሶስተኛው ይሁዳ ይባላል፣ መልእክቱን የጻፈው መልእክተ ይሁዳ። አራተኛው ያዕቆብ ይባላል አይደለ? የያዕቆብ መልእክት የጻፈው። አምስተኛው ዮስጦስ ይባላል። እሱም በኋላ እናመጣዋለን። እኔ በነገራችሁ ላይ እሸልማችኋለሁ ልክ እንደማትመልሱ ስላወቅኩ ነው። ምክንያቱም ይሄንን ቤተ ጉባኤ አይተረክም። የአራቱ ይታወቃል፣ የአምስተኛው ቤተ ጉባኤ ላይ የለም። ስለማውቅ ነው። ቤተ ጉባኤ ላይ የለም። ብዙ የትውፊት መጻሕፍትን ካልመረመርን አይገኝም አምስተኛው። በነገራችሁ ላይ እንድታውቁት ዮሴፍ አረጋዊ አምስት ወንድ ሶስት ልጆች ነው የነበሩት። ከሶስቱ እኔንም ብትጠይቁኝ የአንዷን የሰሎሜ ነው እንጂ የቀሪ ሁለቱን አላውቀውም። ፍለጋ ላይ ነን፣ አላገኘነውም። ገድለ ዮሴፍ 7 ይላል፣ አንዱን ዘሎ ማለት ነው። በትውፊት አጠቃላይ 8 ልጆች ናቸው ያሉት። ደህና ዋላችሁ። ለምንድን ያነሳው ይሄንን ብትሉ ጌታ ለዝምድና ቢያደላ ኑሮ ከዮሴፍ አረጋዊ ከአምስቱ ልጆች መካከል ከ12 ሐዋርያት የተቆጠረ አለ? የለም። ከአምስቱ አንዱ በመንገድ አርፏል። አንዱ በሌላ አገልግሎት ተጸምዷል። ከሰባ አርድእት አስገብቶታል የሚሉ አሉ። ቀሪው ሶስቶቹ ከ72 አርድእት ነው የተቆጠሩት። ዮሳ አረፈ። ዮስጦስ ሌላ ታሪክ አለው። ስምዖን፣ ይሁዳና ያዕቆብ ከሰባ አርድእት ናቸው። ጌታ በስጋ ዝምድና አይሰራም። ደህና ዋላችሁ። ታስታውስ እንደሆነ እናትና ወንድሞች ይፈልጉሃል ሲባል ጌታ ምንድን ያለ? እናቴና ወንድሞቼ የእግዚአብሔርን ቃል ማዳላት አይገባም። በቤተ ክርስቲያንም ይሁን በስጋዊ ስራችሁ ለዘመድ አታዳሉ። ሁልጊዜ እላለሁ አይደለም? አንተ የቀበሌ አስተዳዳሪ ነህ። ያንተ እናት ስትመጣ ሰልፍ ሳትይዝ ትገባለች። ለምን? ልጇ ሊቀመንበር ስለሆነ። ጠብቂ ብለህ ቀኑ ሙሉ የምታንገላታት ደግሞ ልጅ አላት። ምናልባት ነገ አንተ ስትወርድ የሚሾምና አንተን የሚያሰቃይ ሊሆን ይችላል። አታዳሉ። ለእናታችሁም ቢሆን አታዳሉ፣ ለአባትም አታዳሉ፣ ለእህት ለወንድምም አታዳሉ። አናዳላ። ማዳላት የሚገባ ለእውነት ብቻ ነው። ወንድምህና ጎረቤት ተጣልቶ ጥፋተኛ ወንድምህ ከሆነ ወንድምህን ቅጣው። ወንድምህ ስለሆነ ጥፋቱን በጎረቤት አታላክክ። ለዚህ ደግሞ መሰረታዊ ነገር መጀመሪያ ለራስህ አታዳላ። ደህና ዋላችሁ። ለራስህ አታዳላ። ያ ማለት አንተ ስታጠፋ ቀለል አድርገው፣ ሌላ ሰው ሲያጠፋ አትውቀስ።
አንተ ስታጠፋ ሸፍነህ ሌላ ሰው ሲያጠፋ አትግለጥበት። እኔ ብዙ ጊዜ ሰዎችን እናማለን አይደል? ንገሩኝ። አንተ የምታደርገው ባታደርገውም እንኳን ማማት የለብህም። እንዲያው ስለ ፍትሃዊነት እናውራና የሆነ ሰው ጥፋት ሲያጠፋ ታማዋለህ። ያን ጥፋት አንተ ታጠፋው የለ። ሁልጊዜ እምላቸዋለሁ፣ አንድ ዲያቆን ሴት አቅፎ ብታየው ጉድ ጉድ ትላለህ አይደለም? አንተ ታቅፍ የለ። ንገረኝ፣ አንተ ከደሙ ንጹህ ነህ? አንተ የምታደርገውን ሌላ ሲያደርገው ለምንድን ነው ታዲያ የምተቸው? ስለዚህ ጌታ ይህንን ያስተማረን ለዚያ ነው። ከ12ቱ ሐዋርያት ከጌታ ጋር አብረው ያደጉ እንደ ሰውነቱ አንዱንም አላካተተም። ለሁሉም ማርያም ባውፍልያም ዘብዴዎስም የእመቤታችን ዘመዶች ናቸው። ዮሐንስን ወልደ ነጎድጓድ የምንለው በዚህ ምክንያት ነው። ምክንያቱም እመቤታችን ወለተ ነጎድጓድ ነው የምትባል። ገብቷችኋል? የነጎድጓድ ልጅ ነው የምትባል። ነጎድጓድ ማለት ከቤተ መንግስትና ከቤተ ክህነት ወይም ከነገደ ይሁዳና ከነገደ ሌዊ ወይም ከዳዊትና ከአሮን ዘር የተወለደ። እመቤታችን ምንድን ነው የሚላት? እምቤተ ዳዊት ንጉስ መንገለ አቡሃ ወእምቤተ አሮን ካህን መንገለ እማ። በእናቷ ከአሮን፣ በአባቷ ከዳዊት፣ በሐና ከአሮን፣ በኢያቄም ከዳዊት ዘር ትወለዳለች። ዮሐንስ ወልደ ነጎድጓድም በባውፍልያ ማርያም ከአሮን ይወለዳል፣ በዘብዴዎስ ከዳዊት ይወለዳል። በዚህ ምክንያት ወልደ ነጎድጓድ ተብሏል። በሌላ አጠራር ወልደ ነጎድጓድ ብሂል ቦአርኔጌስ፣ ቦአርኔጌስ ማለት ደቂቀ መለኮት ደቂቀ ምስጢር ማለት ነው። ዮሐንስን የመለኮት ልጅ ይለዋል። ምነዋ መለኮት ምን ልጅ አለው ቢሉ በጸጋ አንድም ነባቤ መለኮት ሲለው ነው። ነባቤ መለኮት ሲላቸው ነው። ከወንድሙ ጋር ነባቢያነ መለኮት እርሱን ነባቤ መለኮት ሲለው ነው። ወንድሙ ያዕቆብ ለየት ያለ ጸጋ ነበረው። የሚገርማችሁ ደህና ዋላችሁ። ያዕቆብ ምንድነው የተለየ ጸጋው ብትሉ ለሐዋርያት 72 ቋንቋ ሲገለጥላቸው ለሱ 73 ነው የተገለጠለት። ሰምታችሁኛል? ከኋላ ሰምታችሁኛል? ለሐዋርያት ስንት ነው የተገለጠላቸው? የእውነት ስናገር መጀመሪያ ተሳስቼ ነው 72 ያልኩኝ። ስንት ነው የተገለጠላቸው? 71። ስለዚህ ለያዕቆብ ወልደ ዘብዴዎስ የተገለጠለት ስንት ነው? 72ኛ ከምን ተገኘ? 72 ቋንቋ ነው በዓለም የነበረ። 72ኛው ዕብራይስጢ ነው። የሱ 73ኛ አጠቃላይ ዕብራይስጥኛውን ከጨመርን እሱ ምንድነው ትለኝ እንደሆነ የእንስሳት የአራዊት የአዕዋፍ ልሳን ተገለጠለት ይላል። ይኸውም አዳም በገነት የነበረው ጸጋ ነው። እንስሳት ሲያወሩ መስማት ትፈልጋለህ? ንገረኝ እንጂ ወይ እፈልጋለሁ ወይ አልፈልግም ነው። እንስሳት ሲያወሩ መስማት ትፈልጋላችሁ? አንዳንዴ እኮ ጥሩ ነው። ለምን መሰለህ? ሲያሙህ ራሱ ብትሰማ ጥሩ ነው። ያሙሃል እኮ እንደ ተረት ነገር የሚነገር አለ አይደለም? ባል ታሪኩ ሰፊ ነው፣ ግን ባል ትልቅ ምስጢር ይዟል። በገጠር ነው በጣም ትልቅ ምስጢር። ያን ምስጢር ካወጣ እንደሚሞት ተነግሮታል። ሚስቱ ደግሞ ያንን ምስጢር ማወቅ ትፈልጋለች። በዚህ ምክንያት ዘበዘበችው፣ አስጨነቀችው፣ ወይም በገጠሩ አማርኛ ልቡን ጠባችው እየጨቀጨቀች። መቼም አስቸጋሪ ነው። ትናንት ያ መከረኛ ስራ ልሰራ ኢንተርኔት ስገባ ምርጥ ለፍቅረኛ የሚሰጥ ምርጥ ስጦታ ይላልና ምንድነው ብዬ ማየት ምን ይመስልሻል? $5 ሚሊዮን which means 300 ሚሊዮን ብር የሚያወጣ 300 ሚሊዮን ነው አይደል? ስንት ነው ምንዛሬ አሁን? 50 ምናምን አይደል? ስለዚህ 1 ሚሊዮን ዶላር፣ አዎ ትክክል ነኝ። እኔ አታነካካኝ black፣ በ black ከሆነማ ወዲያ ሀገር ነው የሚሄደው። እንዲያው በህጋዊው ብናየው 300 ሚሊዮን አካባቢ ነው አይደለም? አስቡት መኪና፣ ትዳሩም አይቀር አስብ። እኔ እኮ ምን ጉድ ነው የዓለማችን ምርጡ ስጦታ ብሎ አላበድኩ። ወትሮውኑ ክርስቲያን ለቸገረው እንጂ ላልቸገረው ስጦታ አይሰጥም። ስጦታ ለሰው ለቸገረው ነው መስጠት። እሺ በሉ። አዎ ደግሞ ባትሰሩት ቁርጠት ነው የሚያሻችሁ። አዎ ዝም ብሎ እሺ የለም። ለምን መሰላችሁ? ላልቸገረው ሰው ለምሳሌ የእውቀት ችግር ላለበት መጽሐፍ ብትሰጠው ችግር የለው። የምግብ ችግር ላለበት ምግብ፣ የልብስ ችግር ላለበት ልብስ ትሰጠዋለህ። ብዙዎቻችን ስጦታ ምንድነው? ልደት ምናምን ይባላል። አሁን ለምሳሌ በአዲሱ ዓመት እነዚህ ልጆች መጽሐፍ ማምጣት ምንም በዓል መጠበቅ የለብህም። በፈለከው ቀን ማምጣት ትችላለህ። የመጽሐፍ ስጦታ ለማንኛውም ሰው ብትሰጥ ችግር የለውም። ጠቃሚ መጽሐፍ ዝም ብሎ አሰስገሰሱን አይደለም። ከዛ ውጪ እንዴት ዋላችሁ ፍቅረኛ ምናምን ትላለህ። ለምሳሌ ለሷ ሳይቸግራት ዘናጭ ልብስ ትገዛላታለህ። ይህ አሁን የተገባ ነው። አንተ ግን እኮ አለ አንዱ ሰባኪ ምን አለኝ ጠርቶ፣ ደህና ነህ አለኝ። አቤት። እኔ የተወሰነ ትምህርትን ሰማሁት ያስጨንቃል አለኝ። ምን ያስጨንቃል አለኝ። ምኑን ያስጨነቀ? ጠቅላላ እኮ የፍጹማን ትምህርት ነው የምታስተምር። አረ ለምእመን የሚሆን ትምህርት አስተምር አለኝ። ብመልስለት አስቀይመዋለሁ ብዬ ትቼው ሄድኩኝ። ምክንያቱም የምመልስለት የነበረው በሞቴ ከመድረኩ ውረድልን ነበር ብለው፣ ሌላ ምንም መልስ የለኝም። በነገራችሁ ላይ መጽሐፍ ቅዱስ ላይ የተጻፈው ይሄ ለጀማሪ ነው፣ ይሄ ለፍጹማን ነው የሚል አለ? ንገሩኝ። ጌታ ስትፈጽሙ እችን መቼም ብዙም ባትፈጽሟት ችግር የለውም፣ እችን በደንብ ፈጽሟት ብሏል። ጠላቶቻችሁን ውደዱ የሚለው የፍጹማን ሕግ ነው ወይስ የሁላችን ነው? እንዴት ያለ ድንቁርና ነው ታዲያ የፍጹማንን ሕግ ታስተምራለህ የሚለኝ? ፍጹማን ብረት ናቸው እንዴ? እንዳንተ እኮ ነው የነበሩት። ጀምረውና ዛሬ ድረሳ። ከዛ አሁን እውነት ለመናገር ጓደኛ የምትላት ሴት ሳይርባት ውድ የሆነ ሆቴል ወስደ በሺ የሚቆጠር ገንዘብ የምትከሰክስ ለምንድን ነው? 40 ብር የሚሸጥ በየአይነት እዛ ሄደህ 1500 ብር የምትከፍልበት ለምንድን ነው? ምሳ መብላት፣ ምሳ አትብሉ አይደለም፣ ሄዳችሁ ልትበሉ ትችላላችሁ። ነገር ግን አስበው፣ በጣም ውድ ዋጋ ያለበት ሆቴል ገብተህ ስትበላ እግዚአብሔር ዕዳህን እየጻፈብህ ነው። ምክንያቱም ያ የምትቀናጣበት ገንዘብ ያንተ አይደለም። አንዳንዱ ሰው ሰርቼ እኮ ነው ሀብታም፣ ሰው ሰርቶ ሀብታም አይሆንም፣ እወቁት። እንዴት ዋላችሁ? በትክክል ሀብታም የሆነ ሰው ዓለማችን ላይ የለም። ለምን በሉ። ለምሳሌ አንድ ሆቴል አለ እንበል። የሆቴሉ ባለቤት የሆነ ስራ አለው አይደል? ተቀጣሪዎች ደግሞ አሉ። ማኔጀር የሚባል ሰው አለ። በነገራችሁ ላይ ዋናውን ስራ የሚሰራው ከታች ወጥ ቤት ያለው ነው ወይስ ማኔጀሩ ነው? ንገሩኝ። ወጥ ቤት ያለው ነው። Managing director ኡ ወይም ማኔጀሩ መስራት ያለበት ነገር እንዳለ እናውቃለን። ነገር ግን ማኔጀሩ 200,000 ሲከፈለው ወጥ ቤት የሚሰራው 3,000 ይከፈለዋል። ይሄ ጥሩ ነው? ንገሩኝ። ለምንድን ነው ለማኔጀሩ 200,000 የሚከፈለው? ንገረኝ። አዎ ገብቶኛል። ከኋላ ነው። ምንድን ነው ንገረኝ። ጥሩ ሀሳብ ከሆነ ያው የሆቴል ማኔጀር እንዳልሆንክ ተስፋ አድርጌ የሰማችሁ ንገሩኝ። ምንድን ነው ያለኝ? የበላይ ስለሆነ። ማን ነው የበላይ ያደረገው? እሱ እኮ ነው ትልቁ ችግር። ሁሌ የምሰጣችሁ ምሳሌ አለ። ዶክተሩን ከድንጋይ ቀጥቃጩ በላይ አታክብረው። ምክንያቱም ሆስፒታሉን የሰራው ድንጋይ ቀጥቃጩ ነው። ገብቶሃል?
ድንጋይ ቀጥቃጩ ነው። መሀል ሜዳ ላይ አድርገህ አታክመውማ። Surgery ለመስራት ቤት ውስጥ መሆን አለብህ። ያንን ድንጋይ ቀጥቅጦ የሚሰራው ድንጋይ ቀጥቃጩ ነው። ግንበኛ ብለህ የምትንቀው ማለት ነው። እኩል አክብረው። ድንጋይ ቀጥቃጩን ብታከብረው ምን ችግር አለበት? እኔ ለማኔጀሩ 200,000 ካለው ይክፈለው። ነገር ግን ወጥ ለሚሰራው ቢያንስ ለምን 100,000 አይከፍለውም? ለዚያ ነው ጌታ ኢትፍትሑ በአድልዎ ለገጽ፣ የሰው ፊት አይታችሁ አታድሉ፣ አትፍረዱ፣ ፍትሐ ጽድቅ ፍትሑ ይላል። ለምን ብትሉ ሀብታም የምትሏቸው ሰዎች ሀብታም የሆኑት በጥረታቸው ሳይሆን በሰው ትከሻ ነው፣ በድሃ ትከሻ ነው። አሁንም ሀብታቸው የሚሰበስቡ በድሃ ትከሻ ነው፣ በድሃ ትከሻ ነው። አሁን ለምሳሌ እኔን ተመልከቱ፣ አስተምራለሁ። ወደ ገዳማት ብዙ ገንዘብ ይላካል አይደል? ንገሩኝ። ህጋዊ account አለን፣ ይጠራቀማል። እኔን እንደ ማህበር ሳይሆን እንደው እንደ ግለሰብ አስቡትና አንዳንድ ሰዎች የሚያስቡትን ነው የምነግራችሁ። Account ላይ ለምሳሌ 500,000 ብር ቢኖር ወይ 1 ሚሊዮን ብር ቢኖር ሰዎች ምን ነው የሚያስቡ? ያ ገንዘብ የዮርዳኖስ ነው ብሎ የሚያስቡ ሰዎች አሉ። እንደነሱ እንሰብ። በነገራችሁ ላይ ይሄ ገንዘብ ሰዎቹ እንዲልኩን ያስተምራሉ አይደል? ንገሩኝ። እኔ ያስተምራለሁ አይደል? ስላስተማርኩ ነው የሚመጣው። የገንዘቡን 99% ድካም የሚደክመው ግን ዮርዳኖስ ነው ወይስ የሚልኩት ሰዎች ናቸው? ንገሩኝ። እሱ እኮ ነው ማሰብ ያቃተን ነገር። ሰዎች ሀብት ያገኙት በድሆች ጀርባ ላይ ነው። የሀብታሞች 99.9 የሀብታቸው ምንጭ ድሃ ነው፣ መከረኛ ድሃ ነው። አለማዳላት ጥሩ ነበረ። ምን ሆኖ እባክህ ወደዚህ ጎትቶ ያመጣኝ? አይ ቸሪቱም አምላክ የጌታው 12 ሐዋርያት የያዕቆብ መጥቶ ነው እንጂ የማማት ጉዳይ እንስሳቱ እና ሚስት ጠባችው ልቡን ካልነገርከኝ እያለች በጣም ተጨነቀ። ኋላ ምን አሰበ? በቃ ልንገራትና ልሙት። በነገራት በሚቀጥለው ቀን ይሞታል። ያው ተረት ነው፣ ታሪክ አይደለም። እንደዛ ብሎ ሲል ከእንስሳት ጋጥና ጉሮኖ አለ አይደለም፣ ሲያወሩ ይሰማቸዋል። ማለት እሱ እንስሳት ሲያወሩ መስማት ይችላል። እና የሚያወሩ ዶሮና በግ ናቸው። እና ዶሮ ይገርማል ይላል። ያኛው ሰምቶ ምኑ ነው የገረመሃል? አትሰማም እንዲህ ሰሞኑን ባልና ሚስት ሲጨቃጨቁ እና ምንድን ነው ከተናገረ ሚስጥሩን ይሞታል። እሱ ግን እሷን ከሚከፋት በቃ ልንገራትና ልሙት ብሎ ወስኗል። በጣም ስለዘበዘበችው ብሎ ይላል። ያኛው ቀበል አድርጎ ከርቀት የሚሰማውን ይላል፣ ኧረ መፍታት ሳለ መሞት ሲል ይሰማዋል። ግን ጥሩ ምክር አይደለም። ባል እንደ መባነን አለ። ጥንት መፍታት ነውር ነበራ፣ እንደ ዛሬ አይደለም። ለካይም አለ ብሎ በይውጭልኝ። ግን ጥሩ አይደለም ማለት ነው የእንስሳትን ምክር መስማት። ተፋታ። ግን አንዳንዴም ጥሩ ነበረ። ለሁሉም ቅዱስ ያዕቆብ እንዲህ የእንስሳትን የአዕዋፍን የአራዊትን ልሳን ይረዳ ነበረ ነው። የቅዱስ ዮሐንስን ነገር ጥቂት እናውሳ። ጌታችን መድኃኒታችን ኢየሱስ ክርስቶስን በገዛ ፈቃዱ በዮሐንስ ወንጌል ምዕራፍ 1 ቁጥር 30 ጀምራችሁ ስታነቡት በገዛ ፈቃዱ ነው የተከተለው። ከእንድርያስ ጋር ነው የተከተለው። ማደሪያ ዋሻውን ኤሌዮንን አሳይቶታል። ኋላ እንደገና ተመልሶ በማርቆስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደምናየው ከወንድሙ ከያዕቆብ ጋር እያለ ከአባታቸው ዘብዴዎስ ጋር እያሉ ከባህር ዳርቻ ተከተሉኝ ብሎ ወስዷቸዋል። ይሄ ቅዱስ ሰው ከዘብዴዎስና ከማርያም ባውፍሊያ ተወልዷል ብለናል። ማርያም ባውፍሊያ ከ36 ቅዱሳት አንስት አንዷ ናት። ዘብዴዎስ በዘመኑ በደግነቱ ተመስክሮለታል፣ በትውፊት ሰምተናል። ከ72 አርድእት ስለመቆጠሩ ግን ፍንጭ አላገኘንም፣ ፍንጭ አላገኘንም። ዮሐንስ ወንጌላዊ ተወልዶ ስርዓተ ኦሪትን ተምሮ አድጎ መጀመሪያ የተከተለ ዮሐንስ መጥምቁን ነው። 6 ወር ከመጥምቁ ቅዱስ ዮሐንስ ተምሯል። ጌታ ሲጠመቅ ድንቅ ነገር ሲመለከቱ ዮሐንስ ሲመሰክር፣ ከዚያ ጌታ ከገዳመ ቆሮንቶስ መዋዕለ ጾሙን ፈጽሞ ሲመለስ ድጋሚ ምስክርነት ሲሰጥ ያኔ ነው ተከትሎት የመጣ። ከዚያ 3 ዓመት ከ3 ወር ከዋለበት እየዋለ ካደረበት እያደረ የእጁ ታምራት የቃሉ ትምህርት ሳይከፈልበት ተምሯል። በሐዋርያት መካከል ዮሐንስ ለየት የሚያደርጉት ነገሮች እነዚህ ነበሩ። አንደኛ ሁሌ በጌታ ጎን ይቀመጣል። አንድ ቀን ብቻ በጌታ ጎን እንዳልተቀመጠ ተጽፏል። ይኸውም ዛሬ በምንተርከው በቃና ዘገሊላ ሰርግ ላይ በጌታ በግራና በቀኙ ጴጥሮስና እንድርያስን የነበሩ ለምን ቢሉ ስርዓት ለማሳየት ጌታ። ደህና ዋላችሁ። ሰርግ ቦታ ላይ ሰው መቀመጥ ያለበት እንደ እድሜ ማዕረጉ፣ እንደ ክህነት፣ እንደ ስልጣን፣ እንደ እድሜው። ለምሳሌ በመንግስት ስልጣን ብናየው መጀመሪያ ከንቲባው ይቀመጣል። ቀጥሎ ምክትል ከንቲባ አለ አይደል? ቀጥሎ የካቢኔ አባላት አሉ። እንደዛ እያለ ነው የሚሄደው። በመንፈሳዊ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ እልቆሞሳት፣ ቀሳውስት፣ ዲያቆናት እያለ ይቀጥላል። በምዕመናን ዘንድ ከአረጋውያን ጀምሮ እንደየደረጃው ሰው ይቀመጣል። በነገራችሁ ላይ የሰርግ ቤት ወንበር እኩል አይደረግም፣ ደረጃ አለው። ዛሬ ግን ሁሉ ወንበር አንድ አይነት ነው። ከፍ የሚል የሙሽሮቹ ብቻ ነው። እንደየደረጃው ዝቅ ዝቅ እያለ ምክንያቱም ሕፃኑና ትልቁ ሰው እኩል መቀመጥ የለባቸውም። ስለዚህ ስርዓትን ለማሳየት ጴጥሮስና እንድርያስን በግራና በቀኙ አስቀምጧቸዋል። ዮሐንስ ከዚያ ቀጥሎ ተቀምጦ ነበረ በቃና ዘገሊላ ሰርግ ጊዜ። ከዚያ ውጭ ግን ጌታ ሲያስተምር ማታ ሲያመሰጥርላቸው ምስጢር ሲነግራቸው ለማዕድ ሲቀመጡ ሁሌ በጌታ ጎን ከደረቱ ተጠግቶ ነበር የሚቀመጥ። ይኸውም በወንጌል የተመሰከረ ነው። ዘረፈቃ ውስተ ጽኑ ለኢየሱስ የሚባል በዚህ ነው። ሁለተኛ ለየት የሚያደርገው በሐዋርያት ዘመን መጠሪያ ስሙ ነው። ማን ይባል ነበረ? ጌታ የሚወደው። ደህና ዋላችሁ። እግዚአብሔር እኛን ይወደናል አይወደንም? ንገሩኝ። ነገር ግን መወደዳችን ከቸርነት ወገን ብቻ ነው። ለምን ብትሉ ዮሐንስ ተወዳጅ የተባለ ተወዳጅ የሚያደርገውን ስራ ሰርቶ ነው። ወይም ሌላ ምሳሌ ልስጣችሁ። ለምሳሌ በጣም ጎበዝ፣ ታዛዥ፣ ደግ፣ ቅን የሆነ ልጇን እናት ትወዳለች አይደለም? ጅሉንም ትወደዋለች አይደለም? ስለዚህ የዚህኛው መወደዱ በፍትህ ይባላል። ያኛው ግን ለእናት አይከፉ ተወልዶ አይጣል እንዲሉ አይደል? ለእግዚአብሔር እኛ ምንድነን? ለእናት አይከፉ ተወልዶ አይጣል ነን። ገብቷችኋል? እንዴት ዋላችሁ? ይሄ ድምጽ ማጉያ ጠቅሟችኋል እንዳልቆጣ። ምክንያቱም ከተቆጣሁ 5 ደቂቃ ማስተማር አልችልም በዚህ በኋላ። ስለዚህ ጠባይን አርሜ ነው። አይከፋችሁም፣ እርግጠኛ ነኝ። ዛሬ ሰማችኋል። ከኋላ ያላችሁት ሰነፍ እንደሆናችሁ ሰምቻለሁ። ሰነፍ ተማሪ ኋላ ነው የሚወድ። የእውነቴን ነው። በአስኳላ ትምህርት ጎበዝ ተማሪ ብዙ ጊዜ የት ነው የሚቀመጥ? ሰነፉ ከኋላ የሚቀመጥ ለምንድን ነው? እንዳይጠየቅ አይደለም። ባይሆን ከፊት መቀመጥ የሚያስቸግር አንዳንዱ አስተማሪ ካፉ ምራቅ ይወጣል አይደለም። በካፋ እየተማረ እንደዛ የሚያደርግ አስተማሪ ነበርና ሁላችን ኋላ ሄድን። የኔ ግን አይደርስም፣ የኔ ያክል ሩቅ ነው ያለሁት እንደው ካለም ብዬ። ልብ በሉ፣ እግዚአብሔር ይወደናል። መወደዳችን ግን ከገሃነመ እሳት አያድነንም። እግዚአብሔር ፍጥረቱን ሁሉ ይወዳል። ይሁዳን ይወደዋል አይወደውም? እግዚአብሔር ግን ገሃነመ እሳት ጥሎታል፣ ሲኦል ጥሎታል። በፍትህ ለመወደድ እንስራ። እንደ ቅዱስ ዮሐንስ በፍትህ ለመወደድ።
እግዚአብሔር የሚያምነው ሰው ይፈልጋል። አንድ ደግ ሰው መጡና እግዚአብሔር ምን አጣ በለኝ አሉኝ። እስቲ እግዚአብሔር ምን አጣ በሉ እስቲ። እኔም እግዚአብሔር ምን አጣ አልኳቸው። የሚያምነው ሰው አጣ አሉኝ። እግዚአብሔር የሚያምነው ሰው አጣ፣ አምኖ ኃላፊነት የሚሰጠው ሰው አጣ። ለምን? ኃላፊነት የሰጣቸው በሙሉ ኃላፊነቱን ቀርጥፈው በልተው የአጋንንት ባሮች ሆነዋል። በእግዚአብሔር ስፍራ ለአጋንንት እየሰው፣ ነገር ግን ስጠይቋቸው ምንድን ነው የሚሉ? አራ እኛ የእግዚአብሔር ነን አይደለ? ሁላችንም እንደዛ አይደል የምንል? እናንተ የማናችሁ ስንባል የእግዚአብሔር፣ ለእውነቱ ግን የአጋንንት ነን ብዙዎቻችን ይታወቃል። በፍጥረት ምን ጊዜም የእግዚአብሔር ነን፣ በአሰራር በአኗኗር ማለቴ ነው። እሱን ማስተዋል አለብን። ስለዚህ ዮሐንስ ፍቁረ እግዚእ ጌታ የሚወደው ተብሏል። ሌላ ዮሐንስ በሐዋርያት መካከል ምን ለየት ያደርገው ነበረ ቢሉ ዝምታ። ዛሬ አፍህን ቢይዙ በሌላው ትናገራለህ፣ ታውቀዋለህ። ፌስቡክ የሚባል ትዊተር የሚባል እኔ የሚገርመኝ ነገር ሁሉ ተንታኝ፣ ሁሉ ዘጋቢ፣ ሁሉ ወሬኛ፣ ሁሉ ጸሐፊ፣ ሁሉ ለጣፊ፣ ሁሉ ሰባኪ አይደል? ሁሉ ሰባኪ ምናምኗ ምናምኗ ትረት ትለቃቅምና ወጥተህ ሰባኪ ነኝ። ነግሬያቸዋለሁ። አንዱ ልጅ message ጻፈልኝ። እሴብሕ ጸጋኪ ላይ ምንተ ረባሑ ለመሰንቆ ጽሩዕ ለእመ አልቦ ዘይሰነቅዎ ወምንተ ይደምጽ ንቃወ እንዚራ ዘስቁል ለእመ ኢተነፍሐ በድርገታተ ማሕሌት የሚለውን ቁልጭ አድርጎ ጽፎ ተርጉምልኝ አለኝ። ለምንድን ነው የምተረጉምልህ? ስላልገባኝ አለ። እንዴ መጀመሪያ ነገር ምስጢሩ ነው የተሰወረብህ ወይስ ከቋንቋ ቋንቋ እንድተረጉምልህ ነው የፈለግ ስለው፣ አይ ቋንቋን አለኝ። በል ዘወር በልልኝ። ደህና ዋላችሁ። የማታውቀውን ነገር ለምን አንስተህ ታነባለህ? ልጁ መልካም ሰው ነው፣ ይቅር በለኝ፣ ከዚህ በኋላ ግዕዝ ነው መማር ብሎ አለ። ጥሩ መልካም ነው፣ መልካም ነው። አንዳንዴ ዝም ዝም በሉ እስቲ። አረ በሕግ አምላክ ዋይ ዝም በሉ ማለት ዝምታን አውጣው ነው። እንደዚያ እንደ ድሮ ትምህርት ጠበሉ ጡበሉ መጨረሻ ላይ ጧበሉ እንዳለው ለምን ጧ ላይ ሲደርስ ጧበሉ ሲለው አስተማሪው ምንድን ነው ያለ? ዝም እንዴ ጧበሉ እንጂ። አረ ከፈለግ ከዛው ራስ በል አንተ ጧበል ስትባል ምን ልትል ጧ ልትል ነው። ዝም በሉ ሲባል መልሱ ምንድን ነው? በቃ ጸጥ ነው። እስቲ እንዲያው በሞት የዝምታ ቀን እንዲያው በሳምንት አንድ ቀን የዝምታ ቀን አይኖረንም? እስቲ የዝምታ ቀን ይኑረን። የእውነቴን እኮ ነው። አውቃለሁ ያን ቀን ስራ የማትሄዱበት ቀን ቢሆን ለምሳሌ ይመረጣል። ትምህርት ቤት የማትሄዱበት ስራ የማትሄዱበት ነው። ከማንም ጋር ምንም አታውሩ። ወይ አማራጭ ሁለት ደግሞ ለሰዎች ካልጠየቋችሁ በቀር ስራ ይብላችሁ አትናገሩ፣ ደህና አደርክ ከማለት በቀር። ያስማማል? የእውነት እንዴት ዋላችሁ? ራሳችንን ልናለማምደው ከሚገቡ ነገሮች መካከል ትልቁ ምን መሰላችሁ? አፍህን ዚፕ አድርገው ዝም በል እስቲ። አንዳንዴ ይኸውልህ ዝም ማለት የሌለብህ ጊዜና ቦታ እኮ አለ። አርምሞ ይዘህ መናገር ያለብህ ስለ ራስህ ሳይሆን ስለ ቤተ ክርስቲያንና ስለ እውነት መናገር ያለብህ ነገር ካለ አርምሞህን ፍታና ተናገር። እስኪ ዝምታን እንለማመደው። በነገራችሁ ላይ ዝምታን መለማመድ ከፈለጋችሁ ያን ቀን ፌስቡክ አትክፈቱ፣ ኢንተርኔት አትክፈቱ፣ ቴሌቪዥን አትዩ፣ ሬዲዮ አታድምጡ። ብቻ ለዝምታ የሚረዳችሁ መሰረታዊ መንገድ ሶስት ነው። አንድ መጻሕፍትን ማንበብ፣ ሁለት ጸሎት፣ ሶስት ብቻ መቀመጥ። ሰምታችሁኛል? ከመጻሕፍት ከጸሎት ከብቸኝነት ጋር አልፎ አልፎ መወዳጀት በጣም ጥሩ ነው። ዮሐንስ ወልደ ነጎድጓድን ካስደነቁት ነገሮች መካከል አንደኛው ዝም ብሎ ያስተውል ነበር። በዚህ ምክንያት ከሌሎቹ የበለጠ ያስተውል ነበር፣ ምስጢር ይገለጥለት ነበር። ሌላኛው ዮሐንስ ሲናገር ደግሞ በቅንዓት ነው።
ገብቷችኋል? አንዳንድ ሰባኪ ችኩልነት ይለዋል። እባክህ ወዲያ አርፈህ ተቀመጥልኝ። የእግዚአብሔርን ሐዋርያ ትተች ዘንድ አንተ ምንድነህ? አንተ ወደ ሰማርያ በሄዱ ጊዜ በሰማርያ በተፈጸመው ነገር ዮሐንስና ወንድሙ ተበሳጭተው እሳት ከሰማይ ወርዳ ትብላቸው ብለዋል። ደህና ዋላችሁ። እግዚአብሔር አይሰጠንም እንጂ ስልጣን ቢሰጠኝ እኔ በዚህ ዘመን እሳት የሚወርድበትን ሰው እናውቀው ነበር። በግልጽ ነው የምነግራችሁ። አዎ፣ ግን እንደኛ ላለው ሰው አይሰጥም። እሱ ዓለም ይጠፋል። ለቅዱሳን ይሰጣል። ለምን? ትዕግስተኞች ናቸው። ነገር ግን ኤልያስ 102 ሰዎችን በእሳት ያቃጠለ ትዕግስት ስለሌለው ንገሩኝ። አዎ፣ አንዳንዴ ያስፈልጋል። አያችሁ፣ ሁለተኛ የዓለም ጦርነት የቆመ ሂትለር ስለሞተ ነው አይደለም? የሂትለር መሞት ግድ ነው። የሙሶሎኒ መሞት ግድ ነው። ዓለምም አሁን በጣም አስቸጋሪ፣ አሁን ከአሜሪካን ፖለቲከኞች መካከል ይታወቃሉ ዋና የሚባሉ ወደ 560 ሰዎች አሉ። አደራ ደግሞ የሲአይኤ ሰው እዚህ እንዳይኖር እንዳታስበሉን። ያው እኔ ለመናገር ያክል ነው እንጂ ምንም አቅም የለኝም። እንኳን ሲአይኤ ጋር ምናምን አሜሪካን ውስጥ 560 ሰዎችን shoot ብታደርጉ አሜሪካ collapse ታደርጋለች። ይሄን ማወቅ አለብህ። ቴክኖሎጂው አይደለም ያኖራት አሜሪካን። የአሜሪካን ምስጢር የተሸከሙ ሰዎች እነዚህ ናቸው። እንዴት አወክ በለኝ በል እንጂ አንተ ጅል እንዴት ብዬ እነግርሃለሁ? እና ይሄ ልጅ እስከዚህ ጫፍ ሂዷል እንዴ ምናምን እንዳትለኝ እኮ ቀላል ነገር ነው፣ ብዙ ከባድ ነገር አይደለም። ለዓለም ደህንነት ሲባል ዓለም ላይ ሊጠፉ የሚገባቸው በተለይ ምዕራቡ ዓለም ላይ እግዚአብሔር ቸር ነው። እንደ ኃጢአት ቢቀጣ ከነሱ በፊት እኔ እንደሚያጠፋኝ ያውቃል። ይህንን ምላችሁ ምኞት መናገሬ ነው እንጂ ፍትሐ እግዚአብሔር እየተናገርኩ አይደለም። ይሄ አሁን አለ አይደለም ምኞት። ሰዎች ሲገፉ ስታዩ ከሚሰማቸው ነገር መካከል አንደኛው ግፍ የሚሰራው ሰው ቢሞት ብለን እንመኛለን። እኔ ላይ ግፍ ስለተሰራ እንደዛ ብል ኃጢአት ነው። ተረድታችሁኛል? ዓለም ላይ ቤተክርስቲያን ላይ ግፍ የሚሰሩ ሰዎች ግን ቤተክርስቲያን ግፍኦሙ እያለች አትጸልይም? ትጸልያለች። አዎ ወግቶሙ ለለሮዱኒ እያለች ትጸልያለች። እሱን ማስተዋል አለብን። ወደ ጉዳያችን እንመለስና ዮሐንስ ወንጌላዊ ለአምልኮተ እግዚአብሔር ይቀና ነበረ። አሁን ከዚህ ቅዱስ ሰው እያየ ነው ያለው እኮ የአንድ አገልጋይ የአንድ ክርስቲያን ጠባይ ነው እኮ። ዝም ማለት ባለበት ጊዜ ዝም የሚል፣ መናገር ባለበት ጊዜ የሚናገር፣ ለአምልኮቱ ለእውነቱ ለስርዓቱ የሚቀና ነበረ ዮሐንስ ወንጌላዊ። ሌላ ለየት የሚያደርገው ድንግልናው ነው። ድንግልማ ብዙ ደናግል አሉ በጌታ ዙሪያ፣ የሱ የተለየ ድንግልና ነው። ከእመቤታችን ቀጥሎ ድንግልና እንደ ዮሐንስ ነው የሚባለው። የደናግል አለቃ ተብሎ ማዕረግ ተሰጥቶታል። ሌላው ለጌታ ለፍቅሩ መሳሳቱ ነው። በምን ታውቋል ቢሉ እናታቸው ማርያም ባውፍላ ያመጣችና ጌታን ምን አለችው? በክብር ስትቀመጥ ስትነግስ ልጆችን አንዱን በቀኝ አንዱን በግራ አስቀምጣቸው አለችው። ጌታ ምን አላት? እናንተ እኮ የምትለምኑትን አታውቁም አላት። ያኔ ዮሐንስና ያዕቆብ ነበሩ አብረው ተነጋግረው ነው የመጡ። እናታቸው ነግራቸው ተስማምተው ነው የመጡ። ከዚያ አስከትሎ አንድ ነገር አላቸው። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን አላቸው። ምን ማለቱ ነው? እኔ የምሞታትን ሞት ልትሞቱ ትችላላችሁን ሲላቸው ዮሐንስ ፈጠን ብሎ ምን አለ? አዎ እንጠጣለን አለ። መጠጣትስ ትጠጣላችሁ፣ በግራና በቀኝ መቀመጥ ማለትም በግራና በቀኝ መሰቀል ግን አባቴ ለፈቀደለት ነው ብሏቸዋል። ለፍቅሩ ይሳሳል ዮሐንስ። ለማን ፍቅር? ዛሬ አስበው፣ አንተ ስትሰደብ አሁን መሀል አንድህን አንስቼ እርግፍግፍ አድርጌ ብሰድብህ ብስጭት ብቻ አይደለም የሚሰማህ፣ አንቀ ብትፈተፍተኝ ደስታውን አትችለው። ለምን እንስሳ አልከኝ እያልክ ምን ስትል እንደምሰነብት ታውቀዋለህ አንተ። ማልሰማ እንዳይመስልህ። እንስሳ ባትሆን ኑሮ ራሱ ሂደህ ትጠቀም ነበራ። ይሄን ምሳሌ ያመጣሁት ለምን መሰላችሁ? አንተ ስትሰደብ እስኪ እንደው ደረጃ ላውጣ፣ ሀ ፈጣሪያችን እግዚአብሔር ለወላጅ እናትህ፣ ሐመርኋ ሚስትህ፣ መ አንተ ከአራቱ ስድብ በጣም የሚያም የትኛው ነው? እውነቱን ንገሩኝ። በጣም የሚያም የትኛው ነው? መጀመሪያ የራስህ፣ ቀጥሎ የእናትህ፣ ከዛ የሚስትህ። እግዚአብሔርማ ላይ ሲነገር ማን ይጨንቀዋል? የሚደንቀዋል? ደህና ዋላችሁ። እናንተ ሰዎችን በብዙ ምክንያት ታደንቃላችሁ። እኔ ትልልቅ አባቶች አሉን አይደለም? ሊቃውንት መምህራን። አንዲት ምስጢር ልንገራችሁ፣ ግን እንዳታወሩ። አሁን እናንተ እንዳታወሩ እያልኩ እኮ ኢንተርኔት ሊለጠፍ ነው ሄዶ፣ ግን ገዳም ስለገቡ አይሰሙም እሳቸው፣ ችግር የለውም። ለምሳሌ አባታችን አባ ገብረ ኪዳንን ብዙዎቻቸው በስብከት ነው የምታደንቋቸው አይደለም? ስብከት ሰውን አያስደንቀውም። እኔ ሌላ ከዛ የበለጠ አለ። በጣም የሚገርመኝ ማለት የእሳቸውን ምስጢር ማውጣት ስለማይሆን ችግር የለውም። ማለት የግል ሕይወታቸውን ከእግዚአብሔር ጋር ያላቸውን ነገር ማውጣት ስላልሆነ ችግር የለውም። ምንድን ነው አንድ ቀን እያጫወቱኝ የሆነ ቦታ ለአገልግሎት ይሄዱና መድረኩ ላይ ተናገር ተብሎ ድምፅ ማጉያ መጨረሻ ላይ የተሰጠው ሰው መናፍቅ ነው። ምን ይገርማችኋል? ጳጳስ ነው። ጳጳሱ ነው መናፍቅ ማለት ነው። ያው በዚሁ አካባቢ አይጠፋም ከሆነ ያው አዳራሹን ዛሬ ድምፅ ማጉያ ዘግተውብናል። ነገ አዳራሹን ይዘጉት ይሆናል። ችግር የለውም ይዝጉት፣ ወህ እንላለን። አይመስላችሁ? እንዴት ዋላችሁ? ባለፈው ያው ሰውየው ጳጳሱን ተናገርከው ብሎ አዳራሽ ለመዝጋት ብዙ አንገራግረውን ነበረ። ዝጉት። ቅንጣት ታክል ይከፋዋል አትብሉ። ከፈለጋችሁ ዝጉት። እውነት ተነገረ ብሎ የሚያንገበግባችሁ ከሆነ ዝጉት። ምንም ማድረግ አይቻልም። እኔ አዝናለሁ። በነገራችሁ ላይ ድምፅ ማጉያ አንድ አይደለም፣ 100 ልንገዛ እንችላለን። ያም የምንገዛበት ለነዳያን ምግብ ይሁን ብለን ነው የሰንበት ትምህርት ቤቱ የምንጠቀም እንጂ ድምፅ ማጉያ ችግር የለብንም። አሁኑኑ እዚህ ጉባኤ እንዳለቀ ለሰው ደውዬ ነገ ጧት እንዲያመጡት ማድረግ ይችላሉ። እግዚአብሔር ይመስገን ሁሉን ሰጥቶናል። ምንም የነሳን ነገር የለም። ሁሉ አለን። የምትፈልጉ የዚህ አይነት 10 አዳራሽ መስራት እንችላለን። ሁሉን ሰጥቶናል እግዚአብሔር። ግን ብታውቁት ኑሮ ለዚህ ጉባኤ ዝክረ ቅዱሳን ሞገሱ ክብሩ ነው፣ ውርደቱ አይደለም። ኦና ባዶ የቀረውን አዳራሽ መልሶ የሞላው ዝክረ ቅዱሳን አገልግሎት ነው። አምላከ ቅዱሳን ነው እንድታውቁት። እዚህ ፊት ለፊት ለምታዩት ህንፃ 1.1 ሚሊዮን ብር ዝክረ ቅዱሳን አዋጥቷል። እወቁት። 1.1 ሚሊዮን ብር አውጥቻለሁ። ያን ያህል ጎጃችሁ አይደለንም። በነገራችሁ ላይ ይሄን ሁሉ ስላችሁ ይሄን ታስራ አይደለም፣ ሌላ ብዙ ኮተታም አለ። እስካሁን ያልተዘጋው በእሳቸው ጥረት ነው። እሳቸው እየከለከሉ ነው እንጂ ዝክረ ቅዱሳን እስካሁን ይዘጋ ነበር። እንዳለው ተንኮል እኔ ይገርመኛል። አንድ ሰው ቤተክርስቲያን ውስጥ ተቀምጦ የእግዚአብሔርን ጉባኤ ለምንድን ነው ችግር ውስጥ ስላቸው ጳጳሳትን እየተናገርክ። ለዛ ነው ቅድም ያልኳችሁ ያ ነኝ የሚለው ሰውዬ እግዚአብሔርን እመቤታችን እየተሳደበ አይጨንቅህም። እኔ እሱን ስናገረው ያኔ ይጨንቅሃል። እና ያ ሰው እመቤታችን ላይ የማይገባ ነገር እየተናገረ ሊቃውንት ነሽ ምንድነሽ ተሰብስበው ዝም ለምን? ምን ያስደንቃል? ላቲ ስብሐት እመቤታችን ብትሰደብ ላቲ ስብሐት ምን ያስደንቃል? ለዚህ ዘመን አገልጋይ የቤተ ክርስቲያን ስድብ ምን ያስደንቃል? እግዚአብሔር ላይ የሚነገረው ክፉ ነገር ምን ያስደንቃል? ይልቅስ የግለሰቦችን ሰብእና ስትጠብቅልኝ ዋል፣ እነሱ ስትንከባከብ ዋል። በዚህ ምክንያት የፈለግከውን ብታደርግ እኔን አትጎዳኝም ከመሰለህ አድርገው አድርገው የፈለግከውን ይሄው ዝጋው። ለእኔ ድንቅ አይደለም። ምክንያቱም ደጋግሜ እናገራለሁ፣ በማስተማር ህመም እንጂ ሌላ ያተረፍኩት ነገር የለም። ስለዚህ አጋጣሚውን ተጠቅሜ ወህ እላለሁኝ፣ አርፋለሁኝ። ዝጋው፣ ከፈለክም ተረከበኝ፣ ውሰደው። እንዴት ሰው ጥቂት ለቤተ ክርስቲያን ጉዳይ እንዴት ትንሽ አይገደው? እንዴት ለግል ክብሩ እንዴት ይህን ያክል ይጠነቀቃል? እሺ ለግል መጠንቀቅ ሁላችን እንጠነቀቃለን። ግን እንዴት ራሳችን ከእግዚአብሔር ጋር እኩል አደረግነው? እንዴት ከቤተ ክርስቲያን ጋር ራሳችን አተካከል ነው? ያ ሲባል አባታችን እዚህ አሉ። ኋላ ነው የሚነግሩኝ። ተቃጠልኩ አሉ፣ ነደድኩ።
ደስ አለኝ፣ ደስ አለኝ፣ ተቃጠልኩ። ከዛ በቃ ብቻዬን እንደ እብድ እያወራው ነበር የሄድኩ ወደ ቤት እንደ እብድ የአምላክ እናት ቁጭ እያሰደብኩሽ እያልኩ እየተበሳጨሁ ሄድኩኝ አሉ። ከዛ ቤቱኝ ልፈነዳ ስል ኧረ ቸሪቱ እማምላክ ኧረ ድረሽልኝ ባክሽ፣ እንደው የምተነፍስበት ክብርሽን የምገልጥበት እድል ስጭኝ። አሁን ተለምነው አይገኙም እንደምታውቁት ለስብከት። እንዲያው አንድ ሰው እንዲጋብዘኝ አድርጊ ዛሬ ባክሽ እያልኩ ስለምን ስልክ ተደወለ። ይምጡ ያስተምሩ፣ እዚያው አካባቢ ነው። እሺ እሺ፣ በአንድ ቃል ታስታውሳላችሁ የዛሬ 2 ዓመት ቃና ዘገሊላ ፊት ሚካኤል ላይ ስለ እመቤታችን ያስተማሩት ትምህርት? አዎ ያ ነው። የዛን ቀን ነው፣ አይረሳም። ያን ቀን ያዳመጠ ሰው ካለ የቃና ዘገሊላና የግንቦት ልደታ ያን ዓመት ያስተማሩት ሁለት ትምህርት አይረሳም። ግሩም ነው። ገብቷችኋል? ይሄ ነው ለግል ክብር። ለዛ ነው ለአምልኮቱ ለፍቅሩ መሳሳት፣ ለስርዓቱ መቅናት ከዮሐንስ ወንጌላዊ ከሕይወቱ ላይ ያየነው ትልቁ ነገር ይሄ ነው። ለፍቅሩ ስለሚሳሳ ነው እስከ መስቀሉ ድረስ የተከተለው። ከዚያ ትልቁን ሽልማት እመቤታችን ተቀብሏል። የደናግል አለቃ መባልን ተቀብሏል። ከመላእክት በላይ በነገራችሁ ላይ በክብር በማዕረግ ከነ ሚካኤል ከነ ገብርኤል ሁሉ በልጧል። ዮሐንስ ወልደ ነጎድጓድ ከመላእክት እንኳ ተሰውሯል ከፍጹምነቱ የተነሳ። ለምን? አምላኩን ቢወድ ለአምላኩ ቢቀና። ታዲያ ዛሬ ሰባኪ ተነስቶ የሰማርያ ሰዎችን በሰዓት እናቃጥላቸው ያለ እኮ ችኩል ስለሆነ ነው ይላል። አየው፣ በሱ ቆሻሻ አእምሮ ልክ ገልብጦ እየለካው ማለት ነው። ትልቅ በሽታ እሱ ነው። ለዛ ነው ወንድሜ በቤተ ክርስቲያን ላይ የሚደረገው ግፍ እስከሚያምህ ድረስ አንተ ክርስቲያን አይደለም፣ እኔም ክርስቲያን አይደለሁም፣ ማናችንም ክርስቲያን አይደለንም። የአምላክ እናት ላይ ቅዱሳን ላይ የሚነገረው ነገር ካላመመ፣ በነገራችሁ ላይ የእግዚአብሔር ስድብ ሲባል ሎቱ ስብሐት ቀጥታ እግዚአብሔርን መሳደብ አይደለም። ስርዓት መጣስ ማንን መሳደብ ነው? ንገሩኝ። እንዴ አስቡት። እንዴት ዋላችሁ? አንድ ሰው መጥቶ ከቤታችሁ የእናንተን ንብረት ቢያነሳ እየሰደባችሁ ነው አይደለም? ንገሩኝ። ሚስትህን ቢቀማ፣ አጥርህን ቢያፈርስ፣ ገንዘብን ቢወስድ እየሰደበ ነው አይደለም? ስድቡ ምን ይመስላል? ምንም ልታረገኝ አትችልም ነው ስድቡ። ገብቷል? ዛሬ እግዚአብሔር ላይ ይህን ሁሉ እያደረግን ያለ ነው። ሰባኪ፣ ዘማሪ፣ ጳጳስ በለው ቄስ በለው ምን በለው ይሄ ሁሉ ግፍ ቤተ ክርስቲያን ላይ ሲሰራ ንቀቱ ለማን ነው? ንገሩኝ። በቃ ምንም አታረግም እያልነው እኮ ነው። ክብር ምስጋና ለስም አጠራሩ ይሁን። አስቡ። በግል ሕይወትህም ኃጢአትን በድፍረት ስትሰራት እግዚአብሔርን ሎቱ ስብሐት ምንም አታመጣም እያልከው ነው። እናስበው። ስለዚህ ዮሐንስ ወልደ ነጎድጓድ እንዲህ ሆኖ ተምሮ ነው ከዚያ በኋላ 70 ዘመን ስለ ፍቅሩ እያለቀሰ ስለ ፍቅሩ እየደማ ይኖረ፣ መከራ እየተቀበለ ይኖረ። እሱን ልናውቀው ይገባል። ስለዚህ የዚህ ቅዱስ ደግ ሐዋርያ ዓመታዊ የእረፍት የልደት በዓሉ ዛሬ ነው። የልደቱ በረከት ይደርብን፣ የወላጆቹ በረከት ይደርብን፣ የፈጣሪው ምሕረት ይደርብን። አሁን ቃና ዘገሊላ ላይ መተን አጭር ታሪክ እንነጋገር። የቃና ዘገሊላ ሰርግ ሶስተኛው ቀን የሚለውን እናቆየውና የቃና ዘገሊላ ሰርግ ጥር 12 የምናከብረው በትክክል በዓሉ የካቲት 23 ነው። ጥር 12 አይደለም። ያው አባቶቻችን ሁል ጊዜ ይተረጎማል። በዓለማይ ምስለ በዓለማይ ብለው ከጥምቀት ጋር አብሮ ይከበር ብለው አመተውት ነው ወደዚህ እንጂ ለስርዓተ ቤተክርስቲያን እንዲመች ነው እንጂ በዓሉ የካቲት 23 ቀን ነው። ሰርጉ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ድንግል እመብርሃን ሐዋርያት ለምን ተጋበዙ? ማን ጋበዛቸው? ይህንን ለማወቅ በዚያ በገሊላ ክፍል በሆነችው በቃና ሰርጉን የደገሰው ማን ነው ነው ጥያቄው። እያዳመጣችሁ ነው። ሰርጉን የደገሰው ዶኪማስ ይባላል። ይሄን ታውቃላችሁ አይደለም? ዶኪማስ ማለት የሐዋርያው የናትናኤል ያጎት ልጅ ነው። ሐዋርያው ናትናኤል የቃና ሰው ነው። ሰላም ለከ ናትናኤል ዘቃና እስራኤላዊ ንጹሐ ልቡና የሚለው ለዚያ ነው። የቃና ሰው ነው። ያ ማለት የናትናኤል አባትና የዶኪማስ አባት ወንድማማቾች ናቸው። የዶኪማስ አባት ዮካን ይሉታል፣ ዮአኪን የሚሉትም አሉ። ዮካን ይባላል። ሰምታችሁኛል? ማን ይባላል? ዮካን። ከናትናኤል ጋር ዝምድናው ምንድን ነው? ዶኪማስ ያጎት ልጅ። ዮካን ለናትናኤል አጎቱ ነው። ዶኪማስ ለናትናኤል ያጎቱ ልጅ ነው። ስለዚህ ነገር ዶኪማስና ዮካን መክረው፣ ዶኪማስ ሙሽራው አይደለም፣ እንደምታውቁት በቤተክርስቲያን ትምህርት ሙሽራው አይደለም። ነገር ግን ሙሽራ የሚል ቃል ትሰማላችኋል በትርጓሜ። ሙሽራ የሚባለው በባህል መሰረት በእስራኤልና በኢትዮጵያ ባህል ደጋሹ ራሱ ምንድን ነው የሚባለው? ሙሽራ ስለሚባል ነው። የሙሽራ አባት የሰርጉ ባለቤት ስለሆነ ሙሽራ ስለሚባል ነው እንጂ የተዳረ ዶኪማስ አይደለም። የዶኪማስ ሴት ልጁ ናት። የዚያን ቀን ጌታ የተገኘበት ሰርግ ያቺ የዶኪማስ ሴት ልጅ ስሟ ሁለት አይነት ነው። አብርስቅላ ትባላለች። ጵርስቅላም ቢባል ያው ነው። ጵርስቅላ፣ አብርስቅላ፣ በሌላ ስም ሶሊያና ይሏታል። ሶሊያና ወይም አብርስቅላ ትባላለች። ጌታ ተጠርቶ ነው የመጣ። ነገር ግን በሌላ መንገድም ሰርጉ ጌታችን ይመለከተዋል። ልብ ብለህ ያዝ። ሙሽሪት ማን ነው ስሟ አልን? አብርስቅላ፣ በሌላ ስሟ እርሷን የሚያገባት ሙሽራ ዮስጦስ ይባላል። ወደ ቅድሙ ተመለሰውን አረጋዊ ዮሴፍ ስንት ልጆች አሉት አልን? ወንዶች ስንት ናቸው? ከሐዋርያት ከሶስቱ ከሐዋርያት ከሰባ አርድእት ተቆጥረዋል። አንዱ በመንገድ አርፏል። አንድ የቀረው ማን ነበረ ብለናል? እሱ ነው የአብርስቅላ ባል። ገብቶሃል? ቢገባ ነው የሚሻል። ታዲያ ጌታ አስተውል። ታዲያ ጌታ ይሄማ የራሱ ሰርግ አይደለ ትለኝ እንደሆነ ጌታ የስጋ ዝምድና ቆጥሮ ሰርግ ለመታደል አልመጣም። ገብቷችኋል? አንድ ነገር ልንገራችሁ፣ ካልተጠራችሁበት ሰርግ ደግሞ ባትሄዱ ጥሩ ነው። ምን ይባላል በባህላችን? ቀላዋጭ ይባላል። አትቀላውጡ ሲሆን ተጠርተህም አትቅር። ግን እየው ሰርጉን ለምሳሌ የሰርግ ወረቀቱን ተመልከተው። የጥሪ ወረቀት እንዳይለየው የሚል ከራስጌ ወይ ከግርጌ ካለው ሂድ። የእውነቴን ነው። የጥሪ ወረቀት እንዳይለየው የሚል ከሌለው ቅር፣ አትሂድ። ለምን ብትል ሄደህ የምትበላው ምን አድርገህ ነው? ከፍለህ ነው የምትበላ። ታውቀው የለ? እንዴት ዋላችሁ? እንደዛ አይደለም? እስቲ የቤታችሁ ሰርግ ተደግሶ የሚያውቅ እስቲ እጃችሁን አውጡልኝ። ሰርግ ቤታችሁ ተደገሰ በሉ እንጂ ምንድን ነው? ከመቃብር ስፍራ ነው እንዴ የመጣችሁት? ሙታን ናቸው የማይገቡ። በሉ ከፍ አድርጉት። እሺ አውረዱት። እኛ ሰርግ ላይ እኛ ቤት የተደገሰ ሰርግ ላይ 10 ሳንቲም አልተቀበልንም የምትሉ እጃችሁን አውጡ። ሌባ ነሃ። ድግስህን ለማጣጣት ሰው ታስከፍላለህ። አየኸው ትልቁ ችግር። እንዴት ዋላችሁ? እንዴት ሰው ሰርግ ደግሶ አስቡት። ሰርግ ይሰማል እንጃ ካለ ማይቆጠር እንግዲህ ድካማችሁን አደንቃለሁ። ለነገሩ ትንሽ ይሻላል መሰለኝ። እንዴት ዋላችሁ? ትንሽ ያሳርፈኝ እንደሆነ እንደ ቸርነቱ እንግዲህ። ስለዚህ ሳትጠራም አትሄድ፣ ቅልውጥ ነው። ተጠርተህም ክፈል ከተባልክ አትሄድ፣ ነውር ነው። እኔ ክፍያ አልበላም። የሚሻለው ነገር ምንድን ነው? ልጄን ልድር ብዬ ገንዘብ ቸግሮኝ እባክህ እርዳኝ ቢለኝ በሱ እሄዳለሁ። አለኝ ብሎ ደግሶ ግን ክፈል ካለኝ አልሄድም። እሱን ማስተዋል ይገባል። ስለዚህ ጌታ የሄደበት ሰርግ በዚህ የሙሽራ አባት አረጋዊ ዮሴፍ ነው። ነገር ግን አረጋዊ ዮሴፍ ያኔ በሕይወተ ሥጋ የለም፣ አርፎ ተቀብሯል። ገብቷቸዋል። ጌታም ለአገልግሎት ወጥቷል። የአረጋዊ ዮሴፍ ልጆችም ለአገልግሎት ከጌታ ጋር እየዞሩ ነው የሚውሉ። ሲማሩ ይውላሉ፣ ሲማሩ ያድራሉ። ዮስጦስ በዛ ዘመን አጃቢ ያለው ሰው አይደለም፣ ግን ደግ ሰው ነው። ለምን ቢሉ ጌታን ከኋላ ሆኖ በብዙ ያገለግል የነበረ ሰው ነው።
ኋላ ዶኪማስና ዮካን ተመካክረው ናትናኤልን ጠሩት። እባክህ ጥራልን አሉት። ያ ገና እንግዲህ ጌታ ከገዳመ ቆሮንቶስ ከተመለሰ ገና ሶስተኛ ቀኑ ነው። እባክህ ጥራልን ገና። ምክንያቱም ልብ በሉ በልጅነቱ ይሰራው በነበረ ዝና ከልጅነቱ ጀምሮ ጌታችንን ያውቁታል። ጌታ በልጅነቱ ብዙ ድንቅ ታምራት ሰርቷል። ጥራና ጋብቻቸው እንዲባረክልን ብሎ አሉት። እሺ አለ። ጌታን ጠራው። እመቤታችን እሳ በምን ተጠራች ቢሉ ልጅ ጠርቶ እናትን መተው ልማድ አይደለም። ሐዋርያትንስ ማን ጠራቸው ብሎ ናትናኤል ጓደኞቹ አይደሉ። ሰርግ ስትደግሱ ማንን ነው የምትጠሩ? ያውም በላተኛውን የምትጠሩት እናንተ ናችሁ። በእኛ ድሮ ልጅ እያለን ሰፈር ላይ ሰርግ ወይ ተዝካር ሲጠሩ ጥቅል ጥቅል የአሁኑ ጥቅል ከአራት ነው መሰል አይደል? የቀድሞ ከሶስት ከሁለት ነው። ሶስት ጥቅል ላይ ታስቀምጣለህ አይደለም? ከዛ ወጥ አድርግበት ትለዋለህ፣ ወጥ ያደርግበታል። እንደገና በላይ ሁለት ጥቅል ትጭንበታለህ። ከዛ ከታች በእጅ ሶስት ጥቅል ትይዝና ሳህኑን ታስቀምጥበታል። እንዲህ አድርገው ሲበሉ አውቃለሁ። ያን በልተው ጨርሰው ጭማሪ ይላሉ። ለምን መሰላችሁ? እንዴት እኔ ነኝ ያለ የወገራ ጅብ አንጀታቸው ላይ አለ። እዚህ አንገረብ ደርሶ የሚመለሰው ከአንገረብ የማያልፈው ጅብ በጣም አስቸጋሪ እኮ ነው። እኔ ግን አንዳንዶቹ ደግሞ ቀጭን ናቸው፣ ህምናቸው። እንዲያውም ሐኪም ቤት ሄድኩና የውስጥ ደዌ ስፔሻሊስት ነው ሐኪም ቤት አምና በህመም ሄጄ እስቲ አስረዳኝ፣ ምንድን ነው ሰዎች ቀጭን ሆኖ መዓት የሚበሉ ህምናቸው እየገባ ነው ስለው፣ አይ ብዙ መብላት ከውፍረት ጋር አይደለም የሚገናኘው፣ ጨጓራ በተፈጥሮ እንደ ላስቲክ ነው። ብታስገባበት ይለጠጣል፣ ይሰፋል፣ ባታስገባበት ይጨማደዳል ነው። ለካ እንደሱ ነው እንግዲህ ቢጨማደድ ነው የሚሻለው። ለምን ዞሮ ዞሮ ላፈር ነው። እዚያ ሰርግ ሐዋርያቱም ጌታም እመቤታችንም ታደሙ። ከዚያ በኋላ ያለው ታሪክ የምታውቁት ነው። ወይን ጠጁ አለቀ፣ እንጀራውም አለቀ፣ ወጡም አለቀ። መጽሐፍ የሚነግረን ምስጢር ያለውን መርጦ ወይኑን ብቻ ነው እንጂ እንጀራውም ወጡም አልቋል። ከዚያ ጌታ ያን የምታውቁትን ወደፊት ጥር ላይ የምንተርከው ታሪክ ያ ተአምር ተደረገ። ያ ብቻ አይደለም። ጌታ ከመውጣቱ በፊት ባልና ሚስቱን ዮስጦስና ሶልያናን ወይም አብርስቅላን ባርኳቸውን የወጣ ባርኳቸውን የወጣ። ታዲያ ሁለቱ ወደ ደብረ ዘይት፣ ወደ ደብረ ጽዮን፣ ወደ ቤተ መቅደስ እየወጡ ዘወትር እግዚአብሔርን ይማለሉ ነበረ። የጌታን ትምህርት ሁለት ባልና ሚስቱ እየወጡ ያዳምጡ ነበረ። በዚህ መካከል ሶስት ጊዜ መላእክት ጎብኝተዋቸዋል በራእይ። አንድ ጊዜ ቅዱስ ገብርኤል፣ በሁለተኛው ቅዱስ ሚካኤል፣ በሶስተኛው ቅዱስ ኡራኤል ጎብኝተዋቸዋል። ሶስቱም የነገሯቸው ተመሳሳይ ነው። ስም አጠራሩ የከፍ ያለ ከጌታ ጀምሮ እስከ ሊቃውንት ዘመን ድረስ የሚኖር በሐዋርያነትም በጽድቅም በክህነትም የተመሰገነ ልጅ ትወልዳላችሁ፣ ስሙን እንደ ነቢያት አለቃ ሙሴ ብላችሁ ሰይሙት ብሎ አላቸው። ጌታ ማስተማር በጀመረ በዓመቱ፣ ጋብቻ በተደረገ በዓመቱ ልጅ ወለዱ። ፊቱ ብሩህ ነበርና ስሙን ማን ብለው ሰየሙት? ሙሴ አሉት። ሙሴ ብሂል ብእሴ እግዚአብሔር በምስጢር በጥሬው እጓለ ማይ የማይዘረከብክዎ ማለት ነው። በምስጢር ብእሴ እግዚአብሔር የእግዚአብሔር ሰው ማለት ነው። ጌታ ከመሰቀሉ በፊት በማቴዎስ ወንጌል ምዕራፍ 18 እና በሌላው አንቀጽ ሰዎች ሕፃናትን ሰብስበው ይዘዋቸው መጡ። ከማን ሊያስባርኩ? ከጌታ ዘንድ። ሐዋርያቱ ምን አሉ? ገሰጿቸው። መምህራችን አታድክሙት ብሎ። ለምን? ሕፃናቱ ከ200 በላይ ናቸው። እንዴት ዋላችሁ? ስንት ናቸው? ከ200 በላይ ናቸው። ተው ብለው ሲሉ ጌታ ያኔ መለሰ። ጥሩ ጥቅስ የምናውቃት አለች አይደለም? ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ተናገረ። 200ውንም እጁን በራሳቸው ላይ ጭኖ ባረካቸው። 200 በሙሉ ከጵጵስና ማዕረግ ደርሰዋል። በኋላ አድገው ከእነዚህ መካከል መጀመሪያ እጁን የጫነበት የ2 ዓመት ታዳጊ ሕፃን ሙሴ ነው። ከዚያ በኋላ በዚያ ወራት ጌታ ተሰቀለ እና ጵርስቅላና ዮስጦስ አለቀሱ።
ከዚያ ጌታ ሞትን ድል አድርጎ ተነሳ። ሐዋርያት ሲያስተምሩ ዮስጦስ ማነው ሙሴ እያደገ ሄደ። ሕፃኑ ሙሴ እያደገ እያደገ ሄዶ ጌታ ሲሰቀል ወደ ሶስተኛ ዓመቱ እየሄደ ነው የነበረው። ከዚያ ጥቂት ነፍስ ሲያገባ ለትምህርት እድሜው ሲደርስ ከየት የተማረ ይመስላችኋል? እንዴት ዋላችሁ? ከማን የተማረ ይመስላችኋል? ሕፃኑ ሙሴ ከዮሐንስ አይደለም። ከማን ንገሩኝ? አጎቶቹ ምኖች ሁሉ ብዙ ሐዋርያት አሉ አይደለም? እኔ መማር የምፈልግ ጽርሐ ጽዮን ውስጥ ነው ብሎ ሄዶ እመቤታችን እግር ቁጭ እስከምታርፍበት ቀን ድረስ እግሯ ቁጭ ብሎ እመቤታችን ያስተማረችው። ይሄ በጣም ድንቅ ነገር ነው። እመቤታችን ካረፈች በኋላ ከሁሉም ሐዋርያት ጋር እየዞረ አስተምሯል፣ አገልግሏል፣ ተምሯል። ከዚያ በኋላ ምን ይሻላል? ሐዋርያት ካረፉ በኋላ ከሐዋርያውያን አባቶች ጋር ቆየ። እድሜው ቀላል እንዳይመስላችሁ አባ ሙሴ። አሁን ወደ አንቱ ልምጣ። በእኛ ሀገር ልማድ እድሜያቸው ቀላል አይደለም። ከሐዋርያትና ከሐዋርያውያን አበው ጋር ካገለግሉ በኋላ በዓት ወስነው በጾም በጸሎት መኖር ጀመሩ። ሲኖሩ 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 ወደ ግብፅ ወረዱ። በግብፅ ያሉ ሰዎች ራእይ ታይቷቸው ተሾምልን አሏቸው፣ ንገስ አሏቸው። አይ እኔ አልፈልግም አሉ። ሱባኤ ቢገቡ ጌታችን ተገልጦ ፈቃዴ ነው ንገስላቸው አላቸው። ድንግል ናቸው ሁሉ ሲሆን ነገሱ። ስንት ዓመት? 50 ዓመት በንግስና። የንግስና ስማቸው ማን ነው? አንስጣስዮስ። ከ50 ዘመን በኋላ ሱባኤ ገብተው ጌታ ሆይ እባክህን ይበቃኛል አሉ። ፈቅጄልሃለሁ፣ ሌላ ሰው ተካላቸው። ሌላ ሰው በንግስናው ተክተው ገዳም ገቡ። እሳቸው ያኔ እንግዲህ ምንኩስና ምናምን የሚባል ነገር የለም ገና ነው። እና አባ እንጦንስ ሁሉ እሳቸው ገና መንነው ሲገቡ አልነበሩም። ኋላ አባ እንጦንስ መጡ። አባ እንጦንስ ሲመጡ አባ ሙሴ 200 ዓመት አልፏቸዋል። ልብ በሉ። በሐዋርያት ዘመን አሉ፣ በሐዋርያውያን አበው አሉ፣ በዘመነ ሰማዕታት አሉ። ኋላ አባ እንጦንስ አባ መቃርስን አመንኩሰው አባ መቃርስ ገዳመ አስቄጥስን ሲመሰርቱ ካሉበት በረሃ መጥተው የአባ መቃርስ ደቀ መዝሙር ሆኑ። አባ መቃርስን በ200 ዓመት ዕድሜ ይበልጧቸዋል። ግን የአባ መቃርስ ደቀ መዝሙር ልክ እንደ ጎንድ ተክለ ሃይማኖቱ እንደ ጸገሮ አባ ዮሐንስ ማለት ነው። የጸገሮ አባ ዮሐንስ እጨጌው የጻድቁ የአቡነ ተክለ ሃይማኖት ተማሪ ናቸው። ነገር ግን አቡነ ዮሐንስ የተወለዱ በ1110 ነው። አቡነ ተክለ ሃይማኖት የተወለዱ በ1197 ነው። በ87 ዓመት ይበልጧቸዋል። ግን ታናሹ ተክለ ሃይማኖት መምህር፣ ታላቁ ዮሐንስ ደቀ መዝሙር ሆኑ። ልክ እንደዚህ ሁሉ ታናሹ በእድሜ አባ መቃርስ መምህር አመንኳሽ የቆብ አባት፣ ታላቁ አባ ሙሴ ደቀ መዝሙር ሆኑ። ከሳቸው ዘንድ ሲያገለግሉ ሲያገለግሉ በዚያ ወራት በኢትዮጵያ ተሹሞ የነበረው ጻድቅና ቅዱስ የመጀመሪያው የኢትዮጵያ ጳጳስ አባ ሰላማ በ352 ዓመተ ምህረት አረፈ። አብርሃ ወአጽብሃ ደግ ሰው ሹምልን ብለው ለቅዱስ አትናቴዎስ ደብዳቤ ቢጽፉ ሱባኤ ገባ። ሱባኤ ቢገባ እግዚአብሔር አባ ሙሴን ሹማቸዋለሁ። ሙሴ ካልዕ ሰላማ ሊቀ ጳጳስ ለብሔረ አዜብ ተብለው ተሾሙ። ሁለተኛው ሰላማ ሙሴ አንድም ሚናስ የሚል ስምም አላቸው። በ353 ዓመተ ምህረት ለኢትዮጵያ ሁለተኛው ጳጳስ ሆነው ተሾመው መጡ። ለረጅም ዓመታት በስብከተ ወንጌል ገዳማዊ ሕይወትን በማስፋፋት መጻሕፍትን በመተርጎም ኑረው ወሎ የሚታወቁትን ሁለት ትልልቅ ገዳሞቻቸውን መስርተው ጽኑ ጽኑ ቃል ኪዳን ተቀብለው እኒህ ቅዱስ ሰው መስከረም 4 ቀን በተወለዱ 400 ዓመት አልፏቸው በጣም አርጅተው በዚህች ቀን መስከረም 4 ቀን አርፈዋል። የቃና ዘገሊላው ፍሬ እንደ ሐዋርያት በሐዋርያነት፣ እንደ ሐዋርያውያን አበው በድልድይነት፣ እንደ ሰማዕታት፣ እንደ ጻድቃን፣ እንደ ሊቃውንት አበው ኑረው በዚህች ቀን አርፈዋል። ሐዋርያዊ ጳጳስ ወጻድቅ አባ ሙሴ ዘድባ በረከታቸው ይደርብን። አሁን ማጠቃለያ ዮሐንስ ወንጌላዊና እኒህን ቅዱስ ሰው ካነሳን ርዕሳችን ምንድን ነው የሚለው? በሶስተኛው ቀን አባ ሙሴ ጻድቁ የተገኙበት ጋብቻ የተደረገው በሶስተኛው ቀን ነው ይላል። ምን ለማለት ነው ቢሉ ከብዙ ሐተታ ሁለት ሶስት ብቻ ጠቅሼ ትምህርታችንን እንዘጋለን። በሶስተኛው ቀን ሲል ደህና ዋላችሁ። በሶስተኛው ቀን ሲል ጥሬ ዘር አቆጣጠር ሁለት አይነት አቆጣጠር አለው። አንደኛ ጌታ ተጠምቆ ሲመጣ ሳኒታ ብሏልና ወበሳኒታ ያለው 40ውን ቀን ነው። ወአመ ሣልስት ዕለት ከማለቱ በፊት ወበሳኒታ ብሎ ሳኒታ ማለት ቀጣዩ ቀን አይደል? ነገው ማለት ነው። ስለዚህ 40ውን ቀን አንድ ብሎ ቆጥሮ ጌታ ተመልሶ ደቀ መዛሙርትን የሰበሰበበት ጌታ ጥር 11 ገዳመ ቆሮንቶስ ይገባል። የካቲት 21 ይወጣል፣ ወጥቶ ይመጣል። የካቲት 21 እና 22 ያኑ ቀን እንደመጣና በ22 ደቀ መዛሙርት ይሰበስባል። በ23 በቃና ዘገሊላ ሰርግ ሆነ። ስለዚህ 40ውን ቀን አንድ ብሎ ቆጥሮ በሶስተኛው ቀን አለ። ሶስተኛው ማለት ጌታ በተጠመቀ በሶስተኛው ቀን 40ውን አንድ ብሎ ከዛ በኋላ ያሉትን ሁለት ቀናት ጨምሮ አንድም ጌታ ተመለሰ በ21 ተመልሶ መጣ። ሱባኤውን ጨርሶ የመጣባት ቀን አንድ፣ ደቀ መዛሙርቱን የጠራባት በ22ኛው እሷ ሁለት፣ የቃና ዘገሊላ ቀን ሶስተኛው ቀን አለ። ይሄ እንግዲህ ጥሬ ዘር ነው። ምስጢሩሳ እንደምን ነው ትለኝ እንደሆነ ወአመ ሣልስት ዕለት በሶስተኛው ክፍለ ዘመን በቃና ዘገሊላ ሰርግ ተደረገ አለ። ሶስተኛው ክፍለ ዘመን ማለት ምን ማለት ነው ትለኝ እንደሆነ አንደኛው ዘመነ አበው ነው። አንድ ቀን ከአዳም እስከ ሙሴ ያለው ዘመነ አበው ስንት ቀን? ተው ተናገር። ዘመነ ኦሪት ይባላል ሁለተኛው። እርሱም ከሙሴ እስከ ክርስቶስ ልደት ድረስ ያለው ነው። ስንተኛ ቀን? አዲስ ኪዳንን ስንተኛ ቀን አለው? ስለዚህ በሶስተኛው ቀን ማለቱ በአዲስ ኪዳን ማለቱ ነው። ደህና ዋላችሁ። አንድም ይህንኑ እንዳለን ያዘውና በሶስተኛው ቀን ይለናል። በዘመነ አበው ዘመነ አበው አልፎ ዘመነ ኦሪት አልፎ በሶስተኛው ቀን ሰርግ ሆነ አለን። ሶስተኛው ቀን የተባለች ዕለተ አድህኖ፣ ዕለተ ምሪያ፣ ዕለት ሪት፣ ዕለተ መድኃኒት የተባለች የጌታ ጽንሰት ናት። አሁን ከሰርጉ እንውጣ፣ ከቃና ዘገሊላ ወጣ እንበል። ደህና ዋላችሁ። ሰርግ የተባለ ረቡዕ ውዳሴ ማርያም ሲጀምር ነው የሚለው ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር። እሺ ሆታ ምስራቅ ማርያም ድንግል። ቀጥሎ ምንድን ነው የሚለው? ከብካብ ንጹህ፣ እመቤታችን ንጹህ የሰርግ ቤት አይላትም? ያ ሰርግ የተከናወነው ጌታ በማኅፀኗ ሲያድር ነው አይደለም? ሙሽሪት ትስብእት፣ ሙሽራ መለኮት የተዋሃዱባት ንጹህ የሰርግ ቤት ድንግል ማርያም ናትና በሶስተኛው ክፍለ ዘመን በአዲስ ኪዳን ሰርግ ሆነ በቃና ዘገሊላ አለ። ቃና ዘገሊላ የእመቤታችን ስም ሆኖ በእመቤታችን ማኅፀን አምላክ ሰው ሆነ ሲለን ነው። ደህና ዋላችሁ። አዎ። እንደገና አሁንም ዘመኑን ሳለውጠው ወአመ ሣልስት ዕለት አሁንም አንደኛው ቀን ዘመነ አበው፣ ሁለተኛው ቀን ዘመነ ኦሪት ነው። ሶስተኛው ቀን ሙሽር ከብካብ ኮነ ይላል። ሰርግ ሆነ አለ። በእመቤታችን ማኅፀን ከተደረገ በኋላ ሌላ ሰርግሳ የት ተደርጓል ትለኝ እንደሆነ ቀራንዮ ላይ ሰርግ ተደርጓል። ሰርግ ሲደረግ ሜልገች ወይም እናንተ በምታውቁት ወይፈን በግ ይታረዳል አይደል? እንዴት ዋላችሁ? መኑ ዘርእየ መርዓዌ ዘይጠባ ስጋሁ በጊዜ ከብካቦ ወዘይትበላ ለግሙራ አይደል? መጽሐፈ ቅዳሴ። በሰርጉ ቀን ራሱን አርዶ እኔም ብሉኝ የሚል አለ? ንገሩኝ። እንዲህ ያለ ማን ነው? ክርስቶስ መድኃኔ ዓለም ነው። ስለዚህ በሶስተኛው ክፍለ ዘመን በቀራንዮ አደባባይ መስቀሉ ላይ ቃና ዘገሊላ ያለው መስቀሉን ነው ብሎ ሰርግ ሆነ። ጌታ ራሱን ሰውቶ ብሉኝ ጠጡኝ አለ ይላል። እንቀጥል፣ ፍቀዱ፣ እንጨምር አንድ እስቲ። ይህንኑ ራሱ እኮ እንዳለ ብታመጡት ሶስተኛው የተባለ ሐዲስ ኪዳን ነው እያለ ነው አይደል? እስካሁን ሐዲስ ኪዳን አልቀየርንም። ሶስተኛው የተባለ አዲስ ኪዳን ነው። በአዲስ ኪዳን ሰርግ ተደረገ ይላል። ይሄ ሰርግ ግን አንድ ቀን አይደለም።
ሁልጊዜ ቤተክርስቲያን ሰርግ አለ አይደል? ዛሬ ሰርግ ነበረ ቤተክርስቲያን ቅዳሴ። ሰርግ የምንለው ምንድን ነው? ቅዳሴውን አይደለም? ክርስቶስ የሚሰዋበት፣ ክርስቶስ መድኃኒታችን እኛን የሚዋሃድበት ነው። ስጋውን ደግሞ ወደ መጨረሻው እንምጣ። ቅድም ብለናል፣ አስታውሱ። 3 ቀን ብለን ስናሰላ አንደኛ ያልነው ዘመነ ምንድን ነው? ኧረ ንገሩኝ። ዘመነ አበው፣ ሁለተኛው ዘመነ ኦሪት፣ ሶስተኛው ዘመነ ሐዲስ አይደለም? አሁን ደግሞ ኦሪትና አበውን ጥቅልል አድርገውና ብሉይ ኪዳንን አንድ ቀን በለው አይደለም? ሐዲስ ኪዳንን አንድ ቀን በለው ሁለት። በሶስተኛው ቀን የሚለው በዳግም ምጽአት በአዲሱ ዓለም በመንግስተ ሰማያት እውነተኛዋ የሰርግ ቤት ደግሞ ከእመቤታችን ቀጥላ ሌላኛዋ እውነተኛ የሰርግ ቤት ማናት? መንግስተ ሰማያት ነው። ከብካብ ከሆነ ቃና ዘገሊላ አላት መንግስተ ሰማያትን ነው። መንግስተ ሰማያትን ነው። ሁለቱን አዝማናት አሳልፎ ሁለቱን ቀናት አልፎ ፍርድ ተደርጎ ቅዱሳን የሚገቡባት ርስት በሳልስት በሶስተኛው ቀን ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። በሶስተኛው አረፍተ ዘመን ወይም ሁለቱ አረፍተ ዘመን አልቆ የማይፈጽመው ሶስተኛው ቀን ማለቂያ የለውም። አንደኛው ቀን አልቋል አይደል? ብሉይ ኪዳን። ሁለተኛው ቀን እየገሰገሰ ነው ያልቃል። የአዲስ ኪዳን ጊዜ ማለትም አሁን ያለንበት የምድራዊ ኑሮ ያልቃል። ጌታ ዳግመኛ ሲመጣ የማያልቀው ሶስተኛው ቀን በመንግስተ ሰማያት ይመጣል። አስተውለውማ ወንድሜ፣ አባቶቻችን እንዲያስተምረዋል። ቤተ ጉባኤ የሚገባ ለዚህ ነው። አሁን ይሄ ትርጓሜ ጽሑፍ ላይ አለ የለም? እንዴት ነው? ከሊቃውንት አንደበት የሚገኝ ምስጢር ነው። ጉባኤ ቤት የሚገባ እኮ ለዛ ነው። አንዳንዱ መጽሐፉን ከያዝኩ ጉባኤ ቤት ምን ያደርግልኛል ይላል። እንዴ ጉባኤ ቤት የምትገባ መጽሐፉ ያዝኩ በላይ ስንት እጥፍ ትርጉም እኮ አለ በሊቃውንት ቃል ነው። አስተውሎ እሱን ማየት ይገባል፣ ማስተዋል ይገባል። ታዲያ ጥቅልል እናድርገውና የመጀመሪያውን የአብርስቅላንና የዮስጦስን ነገር የአቡነ ሙሴን ነገር እናቆየውና እስቲ ወደ ራሳችን እንምጣ። ሰርግ አሁን መስከረም ነው፣ ብዙ ሰው ይዳራል። ቃና ዘገሊላ እያልክ ልባችን የምታደርቅበት ዘመን ይመጣል። አሁን መጥቷል። በግልጽ ነው የምነግራችሁ። እንዲህ ብዬ ስናገር ብዙ ሰው እንደሚበሳጭ አውቃለሁ። ኢትዮጵያ ውስጥ ከማያስደስቱ ነገሮች አንዱ የሰርግ መዝሙር ነው። ቤተ ክርስቲያኗ መርምራ የሰጠችው አይደለም። ማንም ግለሰብ አውጥቶ ያመጣውን ቤተ ክርስቲያን አውደት ላይ ትዘምረዋለህ። ማን ፈቀደልህ? ሞቅ ሲል ደግሞ እቴ መራት አዳም አጥባት ትላለህ። አሁን የሰርጊቱ ሰርጓ ላይ ሄደህ እቴ ሙሽራ ጡቶችሽ ያምራሉ እያልክ ትዘምራለህ። የት አይተኸው? ባሏ እንኳ አይልም፣ አላየውም እስከዛ ቀን። ለእመቤታችን ለቤተ ክርስቲያን የተነገረውን ነገር ገና መራት የሚል ቃል አየው ብለህ ተው እንጂ፣ ኧረ ተው። አልብኪ ነውር ወይምንትኒ በላዕሌኪ ብለህ ደግሞ ወረብ ታቀርባለህ። ኧረ ነውር የለብሽም በአንቺ ላይ ምንም ነገር፣ ተው እንጂ። አንተ ራሱ እንዲህ ስትል አፍህ ነውር እየሰራ ነው። ነውር የሌለባት አሐቲ ቤተ ክርስቲያን፣ አሐቲ ወንጌል፣ አሐቲ ድንግል ማርያም ብቻ ናቸው። መንግስተ ሰማያት ነውር የለባትም። ነውር የሌለበት ስል ተው እንጂ። አንዳንዴ ይኸውላችሁ ሁሉም እኮ ቅጥ አለው። ለምን እኛ ቤተክርስቲያን ላይ ትልቁ ችግር ምንድን ነው ታውቁት የለ? ቅኔ ይባላል። ቅኔ ተብሎ አሁን በቅኔ እግዚአብሔር ይመሰገናል። መሞጋገስ ምናምን። ይህንን የተመለከተ አንድ ባለቅኔ ጸላእኩ ሰብአ እምነ ርእስየ ዘትርጓሜው በቀል ወዘንባቡ ሐሰት። ምንድን ነው? እምናፉ ምድራዊ ዘይበልዖ መሬት ለፌትትና ወለፌትቢት የሚል አለ። በጣም ግሩም የሆነ አንድ ሰው በአፉ እኩል እግዚአብሔርና ሰውን ያመሰግናል። ለዚያ ነው ጸላእኩ ሰብአ እምነ ርእስየ። በነገራችሁ ላይ ቅኔው መሀል መሀል ላይ የተቆነጣጠረ የተረሳኝ ነገር ስላለ የተሟላ አይደለም። ባለሙያዎቹ የኔም አይደለም። እንደገና ደግሞ የተቆነጣጠረ ስለሆነ ቀለሙ ጭንቅላቴ ላይ የተረሳኝ ብዙ ነገር አለ። ጸላእኩ ሰብአ እምነ ርእስየ ዘትርጓሜው በቀል ወዘንባቡ ሐሰት እና ኋላ ላይ ምንድነው ለፌትትና ወለፌትቢት። ሰው እንዴት ትዕቢትና ትሕትናን በአንድ ጭንቅላት ውስጥ ያኖራል ወገኖች? ይህንን ሲሰሙ አሁን ሊቃውንት ምን ይላሉ? ምን ችግር አለው? መራትና መራዊን ቅዱስ ጳውሎስ እኔ ስለ ክርስቶስና ቤተክርስቲያን እሱ ምሳሌ ነው እንጂ በሰርግ ጊዜ ክርስቶስ ነህ ቤተክርስቲያን ነህ እያልክ ልታመሰግን ነው? እንዴት ዋላችሁ? ሙሽራው ክርስቶስ ነው? አሁን እዚህ የሚዳረው ሙሽራ ክርስቶስ ነው? ሎቱ ስብሐት። እንዴት ብሎ አልብኪ ነውር ብለህ ለማንም ትዘምር ዘንድ ቤተክርስቲያን አትፈቅድም። ይህን ታዲያ የተማረው ሰው እየሰማ ለምን ብትል እግዚአብሔርን ይከፋል አይደለም ርዕሱ። ቅድም ተነጋግረናል። ሰዎችን እንዳይከፋቸው ነው። ተክሊል ድንግልና ለሌለው ሰው ሁሉ ተክሊል ይደረሳል። ለምን እንዳይከፋው። የሚገርማችሁ ነገር ድንግልና ለሌለው ሰው እሺ ይሉና ቆቡን አውልቀው ካባውን ያለብሱታል። ካባው ድንግልና ለሌላቸው ካባ አልብሱ የሚል ቤተክርስቲያን። በነገራችሁ ላይ ሊቃውንት ቅዳሴ ሲቀደስ አክሊል አውልቆ በካባ እንደዛ ከሆነ የሚፈቀድ ከሆነ ካህናት ካባና አክሊል ይለብሳሉ አይደለም? ታዲያ ምዕመናን ሲያስቀድሱ አክሊሉን ትታችሁ ካባ የማታለብሷቸው አይሻልም? ለምን ባዷችን እናስቀድሳለን? እናንተ ሴቶቹም ወንዶቹም ካባውን ልበሱና አስቡት። ከዚህ በላይ ውርደት አለ? እንደ ልቡ የሚኖር አስተማሪ፣ እንደ ልቡ የሚኖር ተማሪ፣ እንደ ልቡ የሚኖር አገልጋይ፣ እንደ ልቡ የሚኖር ተገልጋይ እንዴት ብሎ። ስለዚህ በሰርግ ቀን ድንግል ማርያም እንድትገኝልህ ከፈለክ ቢያንስ ቢያንስ ሶስት ነገር አድርግ። አንደኛ ከሰርግ በፊት ንጹህ ንስሐ ይኑርህ። ድንግልና ኖረህም አልኖረህም ንጹህ ንስሐ ይኑርህ። አንድ። ሁለተኛ በመጽሐፍ የተጻፈውን ስርዓት ፈጽም ፈጽም። ሶስተኛ በዛ ቀን ስለሚደረገው የታይታ ስራ አትጨነቅ። ቪዲዮ ከተቀረጸ ይሄ አማረ ይሄ አላማረ። የሚገርማችሁ ነገር ተክሊል በፍጹም ከነጭ ካባ ውጭ አይፈጸምም። ቅዳሴ ከነጭ ካባ ውጭ አይቀደስም። በነገራችሁ ላይ በነጭ ካባ ሲቀደስ አይታችኋል? የለም እኮ። እንዴት ዋላችሁ? አሁን እስኪ በሞቴ ፍረዱ። መጽሐፍ በነጭ ካባ ብቻ ቀድሱ ብሏል ሊቃውንት ይላል አይደለም? ይላል። ስርዓተ ቅዳሴ ፍትሐ ነገሥት ይላል። ለምንድን ነው ታዲያ ቀለም የገባ ካባ ለብሳችሁ ተለብሶ የሚቀደሰው? ተክሊል የሚደረሰው በነጭ ካባ ነው። ኋላ ሲያዩት ነጩ ለዓይነ ስጋቸው አላማረም። የሚያምረው ምን ሆኖ ተገኘ? ቀላ ያለውና ሮዝ መልክ ያለው ቡንኙ ማለት ነው። በጣም ነውር እኮ ነው። ነጭ ካባ ቤተክርስቲያን የምታለብስህ እኮ ከመለኮታዊ ክብር ተሳታፊ ሆነሃል ነው። ቀይ ካባ ልበሱ የሚል የለም ጨርሶ። ከምን አመጣው? ለምን እውነቱን ስነግርህ ትጠላኛለህ? እኔን እኮ አይደለም የእግዚአብሔርን ስርዓት ነው እየጠላ ያለው። ስለዚህ የሰርግን ነገር ካሰባችሁ የእግዚአብሔር እኔ መዝሙሮቹ አይታችሁ ከሆነ በሰርጋችን ቀን ተገኝተሽ ባርኪን፣ ድንግል ማርያም በተአምር ባንተ ሰርግ አትገኝልም በዚህ መንገድ። እኔ እመቤታችን በሰርጉ የመጣችለት ሰው በዘመናችን አለ፣ በገሃድ ያየ አይቷል። ለምን ይመስላል የመጣችለት? ቅድም የነገርኩህን ሶስቱን ነገሮች አድርጓል። ንጹሕ ንስሐ፣ ስርዓት መጠበቅ እና የዚያን ቀን ስለ እመቤታችንና ስለ ጌታ ስለ ቤተክርስቲያን ክብር እንጂ ስለ ግል ታይታው አለመጨነቁ ያ እንዲሆንለት አድርጓል። አንተ የተለየ ቅድስና እንዲኖር አይደለም የተፈለገው፣ ብቻ ለስርዓተ ቤተክርስቲያን ተጨንቀህ ንስሐ ገብተህ ከጠራሃት እመቤታችን እንደ ቃና ዘገሊላ ሁሉ ትመጣለች እንጂ እዚህ መድረክ ላይ ወጥተህ በሰርጋችን ለተገኝልኝ ብለህ ስለ ጮክ እመቤታችን አትመጣም። ለስጋው ደግሞ ክብር ሳትሰጥ ስትዞር ስትንከራተት እየዋልክ ላበት ሲንጠበጠብ እየዋለ እኔ ሰርግ ላይ ሴቶች እህቶቻችን powder ትቀባላችሁ አይደለም? አመድ አይደለም? ዱቄት፣ ዘመናዊ ዱቄት ነው። ሌላ ምን አለ? አንቺ የቆጠርሽውን ፊደል ማላውቀውኝ አይደለም፣ አመድ ነው። ለምንድን ነው powder የምትቀቡ ስትሏቸው ላበት መጀመሪያ ላበት ከሚወጣበት ስፍራ ምን ታደርጋለህ አንተ? እሱ እኮ ነው የቸገረን። እዚህ በጣም ብዙ ቅጥ ያጣ ነገር ስታደርግ ላበት ይወጣሃል። ስለዚህ አንደኛ እሱ እናስብ። ሁለተኛ ሰርግ ቤት የተባለች ቤተ ክርስቲያን ናት። ሙሽራ የተባለ መድኃኔ ዓለም ነው። ተሰውቶ ኑ ብሉ ኑ ጠጡ እያለ ቅድም ብያለሁ። አክብሮ ሲጠራችሁ አለመሄድ ጌታ ባለፈው አታስታውሱም? የተማርነው ትምህርት የታደሙትን የቀጠርናቸውን ጥሩልኝ ብሎ አለ። ሂዶ ሲጠራቸው አንዱ ምን አለ? እኔ ወይ ፈልፈትን ነው፣ እኔ ገበያ አለብኝ፣ እኔ እርሻ አለብኝ ብሎ እምቢ አሉ አይደለም? ግደሏቸውና ሌሎችን ጥሩልኝ አለ። ስለዚህ ጌታ ወደ ሰርግ ቤት ወደ ቤተ ክርስቲያን እየጠራን ነውና ኑ ንስሐ ገብተን ስጋ ወደሙ እንቀበል፣ አሊያ ችግር ያመጣል። ለምን ግደሏቸው ማለት ይመጣል። ሶስተኛውና የመጨረሻው የሰርግ ቤት መንግስተ ሰማያት ናት ብለናል አይደለም?
እዚያ ልንገኝ ስንል ከተጠሩት መካከል አንዱ ቆሻሻ ልብስ ለብሶ መጣ። አርክየ ወዳጄ ለምንት ቦይከ ዘይለበስከ ልብሰ መርዓ፣ የሙሽራ ልብስ አትለብስም፣ ምን ልታረግ ገባህ አለው። ዝም አለ። ድሃ ሆኜ አይለውምን ቢሉ ያለውን ከውሃ ማታደርሰው ይለዋላ። ወዲያው ምን አለ? ወደ ውጭ አስወጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል። ይኸውስ ምሳሌነቱ ምንድን ነው ቢሉ ክርስቲያን ነኝ ብለህ ወደ መንግስተ ሰማያት ሰርግ ቤት በፍርድ ቀን የምትቀርብ እንዳይመስልህ። ልብሰ መርዓ የተባለ ክርስትና ብቻ ሳይሆን የታጠበ ልብስ፣ ልብሱ ክርስትና ነው። የታጠበ ማለት ንስሐ ገብተህ ስጋውን ደሙን ወስደህ ነው እዛ መድረስ ያለብህ። እና ሶስተኛው ቀን ከረጅም ባጭር ከሙሉ በክፍል ይመስላል። እግዚአብሔር አምላካችን በዝነ ልቦናችን ያሳደረብን፣ ስርየተ ኃጢአትን ይስጠን፣ ሰምቶ ለመጠቀም ያብቃን፣ ከከንቱ እግዚአብሔርንና ሕጉን ከማማት መድኃኔዓለም ይሰውረን። እንግዲህ ሰዓት ስለጨረስነ የሰባቱን ቀን ቅዱሳን ስማቸውን ብቻ አወሳና እንጨርሳለን። ዛሬ 4 ከሆነ ዘንዳ ተገናኝተን የነበረ ጳጉሜን 2፣ በ3 ሊቀ መላእክት ቅዱስ ሩፋኤል፣ ቅዱስ ቴዎፍሎስ፣ ቅዱስ ቄርሎስ፣ ጦቢት ጦቢያና ሳራ ቅዱሳን ነቢያት። የዚያን ቀን ጻድቅ ንጉሥ አጼ ዘርዓ ያዕቆብ፣ ቅዱስ ሰራጵዮን ዘሰንዱን፣ ካህኑ መልከ ጼዴቅ፣ አባ ዮሐንስ አፈወርቅ፣ እንደዚሁም አኖሬዎስ ንጉሠ ሮሜ ዓመታዊ በዓላቸው ነበር። በ4 አባ ባይሞን ደገኛው ጻድቅ ወይም አባ ጴሜን ወንድሞቹ 6ቱ፣ በስም ደረጃ አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ዮሐንስና ላስሌዎስ ይባላሉ። 7 ቅዱሳን ወንድማማቾች ናቸው። የስጋም የነፍስም ወንድማማቾች ናቸው። አባ ሊባሪዎስ ዘሮሜ ዓመታዊ በዓሉ ነበረ። በ5 ታላቁ በርሶማ ነቢዩ ቅዱስ አሞጽ፣ አባታችን ቅዱስ መግደር፣ እንደዚሁም አባታችን ቅዱስ ያዕቆብ ንጹሕ ዓመታዊ በዓላቸው ነበር። ጳጉሜን 6 ሲሆን በዓል የለም የምትሉ ሰዎች አላችሁ። በነገራችን ላይ ጳጉሜን በየዓመቱ ስንክሳር ላይ ያልተጻፈ በየዓመቱ ስለማይገኝ ነው እንጂ ጳጉሜን 6 በዓላት አሉ። እሱን እንግዲህ የሚቀጥለው ዓመት ጳጉሜን 6 ስለሚሆን እንማረዋለን በጊዜው ማለት ነው። መስከረም 1 ቀን ከቅዱሳን መላእክት ራጉኤል ሊቀ መላእክት ርዕሰ ብርሃናት፣ ከነቢያት ቅዱስ ኢዮብ፣ ከሐዋርያት ቅዱስ በርቶሎሜዎስ፣ ከሰማዕታት ዮሐንስ መጥምቁ በቃል ኪዳኑ፣ ከጻድቃን አባ ሚልኪ ቁልዝማዊ ትሩፈ ምግባር፣ ከሊቃነ ጳጳሳት ቅዱስ ሜሌዎስ ርዕሰ አውደ ዓመት ነው ያን ቀን ደገኛ በዓል አዲሱን ዓመት እግዚአብሔር አዲሱን ፀሐይ ስላሳየን ክብር ምስጋና ይድረሰው። በ2 ነቢየ ልዑል ቅዱስ ዮሐንስ መጥምቀ መለኮት ጸያሄ ፍኖት፣ ዘካርያስና ኤልሳቤጥ፣ ዳሲያ፣ ዲዲሞስ፣ መሪና ቅድስት። ዛሬ ይቅርታ ትናንት አባ አንበስ ዘደብረ ሐዘሎ፣ አባ ሙሴ ዘገዳመ ሲሃት፣ ቅድስት ፌቤን እናታችን ቅድስት ፌቤን ሐዋርያዊት ዘክንክርኤስ ወይም ዘክንክራኦስ ደጊቱ እናታችን ዓመታዊ በዓሏን አክብረናል። ከነ ቅዱስ ዲዮናስዮስ በትንከል ዲዮስቆሮስ ጋር አክብረናል። ዛሬ አቡነ ሙሴን አንስተናል። ዮሐንስ ወልደ ነጎድጓድን አንስተናል። ታላቁ ነቢይና መስፍን ኢያሱ ወልደ ነዌ የሙሴ ደቀ መዝሙር ዛሬ ልደቱ ነው። አባ መቃርስ ሊቀ ጳጳሳት ዓመታዊ የእረፍት በዓላቸው ነው። ነገ 5 ነው። ከሰማዕታት ወደ ቁስጥንጥንያ፣ አንጾኪያ፣ ሮሜ የነበሩ ቅዱስ ማማስ ከወላጆቹ ጋር፣ ቅድስት ሶፊያ ከልጆቿ ጋር። ወደ ኢትዮጵያ ስንመጣ መንክራዊ የመቄቱ አቡነ አሮን ደገኛው ጻድቅ አቡነ አሮን መንክራዊ አሮን ዘመቄት ወይም ዘደብረ ዳሬት ይላቸዋል። ሌላኛው የኢትዮጵያ ጻድቅ ንጉስ ብዙ ድርሳናትን የደረሱልን አጼ ልብነ ድንግል ጻድቅ ንጉስ ናቸው። አጼ ልብነ ድንግል ቢያጠፉም በንስሐ የተቀደሱ ናቸው። በ6 ልጃቸው አጼ ገላውዲዮስ ቅዱስ ገላውዲዮስ ሰማዕቱ የነገሰበት ነው። እሳቸው ባረፈው ማግስቱ ስለነገሰ። በ6 ልዑለ ቃል ኢሳይያስ እረፍቱ ነው ታላቁ ነቢይ። አቡነ ሳሙኤል ዘዋልድባ ፍልሰታቸው ነው። አቡነ ሳሙኤል የኤልሳ ደቀ መዛሙርት ምን አሉ ይባላል? መጥረቢያ ዮርዳኖስ ወንዝ ሲገባባቸው ደግሞ ዮርዳኖስን የገባው ንሳ አባ አሉት አላቸው። የተውሶ ያውም ጠፋል ተጨርሷል። ደህና ክረም በለው እንግዲህ ጨርሻለሁ ነገሩ። የተውሶ ዕቃ ይመስላል። ትንሽ አገልግሏል፣ ግን እንመርቀዋለን። እድሜ ይስጥህ እንደ በደንብ እንዲያገለግል ብዬ ነው። በስራ ለመጽደቅ ለእንስሳት ቢሰጥ ፍጹማን ከገቡበት የዮሴፍ አረጋዊ አህያ ትገባ ነበር።
3 ዓመት ከ6 ወር የአምላክ እናትን አምላክን ያገለገለችው የእሷን ያክል ስራ አናገኝም እኛ። እሷ የፍጹማን ማዕረግ ይገባት ነበር፣ እንስሳ ሆና ነው እንጂ። ማስተዋል ይገባል። ለዛ ነው ምን ኤሌክትሮኒክስ ነገር ቢሆንም መረቅ ነው የበለጠ ያገልግል፣ ምን ችግር አለ ባይጠቀምበት እስኪ ፈነዳ ድረስ ማለት ነው። እንደዚያው እንደ ኤሌክትሮኒክስ እኮ እኛም ጮኸን ጮኸን መፈንዳት አይቀርም አንድ ቀን። መፈንዳት ማለት ሞት ነው። ምክንያቱም ጩኸት በጣም ይጎዳል። እናንተ መሀል ያለ አንድ ሐኪም የሆነ ነገር ነግሮኛል። አስተምረህ ስትሄድ organic የሆነ ነገር ተጠቀም አለኝ። አይ ለምን ስለው በጩኸት የምታጣቸውን ነገሮች በምንም አተካቸው ማለት። ኧረ ተው እሱ መድኃኒዓለም ያውቃል። ዋ እንዲህ እየተባለ እኮ ነው የሚኖረው። ከጮህኩ በኋላ ችን ጠጣ ችን ብለች ክርስትና እንዴት ብሎ ይኖራል? እንደሱማ እንዴት ብሎ ጮኸ መጎዳት አለብህ እንጂ ተው እንጂ መጎዳት አለብህ። ስጋ መጎዳት አለበት ቢጣፍጥም ባይጣፍጥም። ለሁሉም በ6 ነቢዩ ቅዱስ ኢሳይያስን ብለናል፣ ገላውዲዮስን ብለናል። እንደዚሁም አቡነ ሳሙኤል ዘዋልድባ ከቅድስት ሰብለትንያ ጋር እናከብራለን። በ7 የዮሐንስ መጥምቁ እናት ቅድስት ኤልሳቤጥ፣ ታላቁ ሰማዕትና ሊቅ ቅዱስ ዲዮስቆሮስ፣ ታላቁ ጻድቅና ሊቅ አባ ሳዊሪያኖስ ዘገብላ፣ እንደዚሁም አጋቶንና ቤተሰቦቹ ዓመታዊ በዓላቸው ይከበራል። በ8 ትልቅ ደገኛ በዓል ነው ያለን። ሊቀ ነቢያት ቅዱስ ሙሴ እረፍቱ ነው። ካህኑ ዘካርያስ የዮሐንስ መጥምቁ አባት፣ አሮን ካህኑ፣ እነዚህ ሁሉ አንድ ላይ እነ ቂርቆስ ገዳማዊ አንድ ላይ ነው ያሉት። ሌላ ጨምር ካላችሁኝ የአቡነ ሙሴ ወላጆች የቃና ዘገሊላ ሙሽሮች ዮስጦስና ጵርስቅላ ያረፉት መስከረም 8 ነው። ያን ቀን ነው። ይህን ሁሉ እናስባለን። በ9 አባ ቢሶራና ሊቀ መላእክት ቅዱስ ሚካኤል ይታሰባል። በስንት ነው የምንገናኝ? በ11 ነው አይደል? በ10 የእመቤታችን ጼዴንያ የስዕለ አድኅኖዋ በዓል ተዝካረ ልደታም ነው። ቅድስት ማርታ ዘጼዴንያ ንግስተ ሳባ እረፍቷ ነው። እናታችን ኢትዮጵያዊቷ ንግስተ አዜብ እና አባ ግርማ ስሉስ፣ ዮዲት ቅድስት ዮዲት የኢትዮጵያዊቱ ያቺ ክፉይቱ ሳትሆን የእስራኤሊቱ እናከብራቸዋለን። እነዚህን ሁሉ በ11 ሰማዕቱ ቅዱስ ፋሲለደስ እንድናከብር እዚያው ስፍራው ሄደን እናታችን ቅድስት ታኦድራ፣ እናታችን ቅድስት በነፍዝዝ፣ ታኦድራ ማለት ያቺ የትዕግስት እናት ስንቱን ግፍ የተሸከመችው፣ ሰለስቱ ገባራውያን፣ ሶስቱ የእስና ገበሬዎች ሱርስ፣ አጥኬውስ፣ መስተሃድራ እና ሐዋርያው ቅዱስ ቆርኔሌዎስ ዓመታዊ በዓላቸው ይከበራል። እግዚአብሔር ሁላችንም የዚያ ሰው ይበለን፣ የዚያ ሰው ይበለን። ክብር ምስጋና ለፈጣሪያችን ይሁን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ምነን አስተበቋኪ ማርያናዊ ተማይጸነብኪ ሜንታና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታበዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን። ማኅበረ መላእክት ወሰብእ ተዓይነ ክርስቶስ ወእሙ ሰላም ለክሙ። ሶበ እከሥት አፉየ ለውዳሴክሙ ፍሬ ማሕሌት እምልሳንየ ትልቅሙ ምስሌየ ሀልዉ ምስሌየ ቁሙ። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በምኑዳ ኪሮስ። ሰላም ለዮሐንስ ዘተለዓለ መጠኑ በነሢአ ጸጋ ወክብር እንተ ኢተውህበት ለካልአኑ ዘሥጋ ወደም ዘውእቱ አኮኑ አመ ሰዐሞ በአፉ አመ አርፈቆ በሕፅኑ ለእሳተ መለኮት መፍርህ በርስኑ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ወሰማዕት ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ስርየተ ኃጢአት እንዲሰጠን ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳድርብን ዘመኑን ዘመነ ሣህል ዘመነ ምሕረት እንዲያደርግልን ፍቅሩን አንድነቱን ሰላሙን እንዲሰጠን የሰላም የምሕረት ጌታ ከምንሰማው ከምንፈራው መከራ ሁሉ በይቅርታ እንዲሰውረን የዘመኑን ፍጻሜ በቸርነቱ እንዲያሳየን የሰላም የፍቅር አምላክ ለጸሎት በቆማችሁ ጊዜ አስቡን አትርሱን የሚሉንን ሁሉ በየስማቸው እንዲያስብን ይልቁኑ በመከራ ያሉትን ወልደ ሚካኤልን፣ መብዓ ጽዮንን፣ ገብረ ሥላሴን፣ ወለተ ጻድቅን፣ አጸደ ማርያም በቸርነቱ እንዲያስብልን ሙታንን ምሮ ሕያዋንን ጠብቆ ጉባኤያችን አስፍቶ ስርየተ ኃጢአት ሰጥቶ ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አንዲት የመጨረሻ መልእክት ልንገራችሁና ያው ከዚህ በኋላ ባለማስተዋል ነው ትንሽ የመሸብን። እንደ ድሮ መስሎኝ ነው። እንደ ድሮ አሁን 10 ጉዳይ ለአንድ ነው ቀን ነበረ የሚመስለው። ለካ መስከረም ገብቶ ያው ሪና መዓልትና ሪና ሌሊት ያለበት ወር ስለሆነ ከዚህ በኋላ ያው በጊዜ ጀምረን በጊዜ እንጨርሳለን። መልእክቱ ከአንጀቴ የምመክራችሁ ነገር ክፋተኛ አትሁኑ። እግዚአብሔር ክፋተኛ ሰዎችን ይጸየፋል። ከዚህ አገልጋዮች ጀምሮ ክፋተኛ አትሁኑ በሏቸው። እግዚአብሔር መድኃኔዓለም ይጣላችኋል። የእውነቴን ነው። እኔ ምለፈልፍ የእግዚአብሔርን ጠብ አቀላለሁ ብዬ ነው እንጂ ዝም ማለት እችላለሁ። ለምታደርጉት ነገር ሁሉ ዝም ማለት እችላለሁ። እኔ ምንም አይቀርብኝም። ግን እግዚአብሔር ይጎዳቸዋል። ለምን? በአገልግሎት የነበረው ሰው በሙሉ ነው የምላችሁ ጠፍቷል አለ። እኔ እዚህ ተቀምጬ አሁን ያለው ስድስተኛ generation እዚህ ተጎልተን ለምን ይመስላል ትውልዱ የጠፋው? እስቲ እግዚአብሔርን እንፍሩ፣ እግዚአብሔርን ፍሩ። ማንም ብትሆን ትልቅም ሆኖ ትንሽ ሆኖ ተንኮለኛ፣ በግል ህይወታችሁም ቢሆን ተንኮለኛ አትሁኑ። እንኳን በእግዚአብሔር ጉባኤ ላይ አልኳችሁ፣ በማንም ኃላፊ አግዳሚ ላይ ተንኮለኛ አትሁኑ። በጣም ነውር ነው። እግዚአብሔር ያይባችኋል። ለዘላለም እንዳትነሱ አድርጎ ይጥላችኋል። ራቁታችሁን ነው የሚያስቀራችሁ። የእውነቴን ነው። ክፋት ምንም አያደርግም ማለት ምን ያደርጋል? ነውር አይደለ። እና አደራ አደራ እላችኋለሁ። ቸሩ መድኃኔዓለም አምላካችን በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን ያድርሰን በሰላም። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። የመሸባችሁ እየሄዳችሁ መዝሙር እንዘምራለን። ጸጋ ነሳይ ተዋቸው።
ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር።